ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በፍቅር የሚጎዳሉ ሰዎች ወይም ደግሞ ብዙ ጊዜ ለምንድን ነው በፍቅር ግንኙነት መካከል የጠነከረ የፍቅር ግንኙነት የማይኖረን ወይም ደግሞ cheat መደራረግ የሚበዛበት በሚለው ዙሪያ ነው የምናወራው። በጣም ብዙ ጊዜ በነገራችን ላይ አንድ ሰው cheat ለማድረግ ወይም ደግሞ በፍቅር ግንኙነት ውስጥ ላለመታመን ብዙ ምክንያቶች ይኖሩታል። ብዙ ምክንያቶች ይኖሩታል ስላችሁ ከጀርባው የሆነ ነገር ይኖረዋል። ዝም ብሎ ማንም ሰው ምንም አይነት ምክንያት ሳይኖረው፣ በህይወቱ የተፈጠረ ነገር ሳይኖር ከመሬት ተነስቶ ምንም አይነት ሰዎችን የማሰቃየት፣ ብዙ ነገር የማድረግ ፍላጎት አይኖረውም። ግን ደግሞ በጣም ብዙ ጊዜ በፍቅር የተጎዱ ሰዎች የፍቅር ግንኙነት ሲጀምሩ ወይም ደግሞ የተጎዱ ሰዎች በጣም በብዙ part ላይ ሴትም ወንድም የትኛውም ሰው የተጎዳ ከሆነ፣ ያለፈ ማንነቱ፣ ያለፈ life ኡ በጣም ብዙ ነገር፣ በጣም ብዙ ስቃይ ካሳለፈ ሰዎችን የማመን እንትናቸው በጣም ከባድ ነው የሚሆነው። ሁልጊዜም በፍርሃት ውስጥ ይኖራሉ። በፍርሃት ውስጥ የሚኖሩት ሁልጊዜም ያን ነገር መርሳት አይችሉም። በነገራችን ላይ በህይወት ላይ ብዙ ነገሮችን መርሳት ግድ ይለናል እንጂ ያ የድሮ ማንነትን የምናስታውስ ከሆነ እዚህ ጋር ሰዎችን ማመንም መተማመንም አንችልም። ለራሳችን ብቻ ሳይሆን በነገራችን ላይ የማንታመነው በህይወታችን ለሚገቡት ለእያንዳንዱ ሰዎች ራሱ አናምንም። ምክንያቱም በቃ ያ ነገር ስለተፈጠረ ሁሉም ነገር ልክ እንደዛኛው life ኣችን ስለሚመስለን መተማመን የሚባለው ነገር አይኖርም። ሌላኛው ነገር ሁልጊዜ ደግሞ እንትን ዝግጁ ይሆናሉ። ዝግጁ የሚሆኑት ለምንድን ነው? በቃ መጎዳትን ስለሚያስቡ፣ ሁልጊዜ በዛ ስቃይ እንዳለፉ ስለሚያስቡ ሁልጊዜም እነሱ የሚያስቡት የእያንዳንዱ ነገር በቃ መዘጋጀት፣ cheat የሚባለው ነገር በዚህ መልኩ ነው የሚፈጠረው። ማለት በቃ ካለው ሰው ከአንድ ሰው ጋር መደሰት እንዳለባቸው አያምኑም። ያ ሰው ነገም እንደሚከዳቸው ስለሚያምኑ በሙሉ ልባቸው አምነው የፍቅር ግንኙነታቸውን አይቀጥሉም። ዛሬ በዚህ ዙሪያ ነው የምናወራው። ከኔ ጋር ደግሞ ስለ ህይወት አለች። እስኪ እሷ የምትለውን ደግሞ ሰምተን እንቀጥላለን ማለት ነው። ሂዊ፣ hello፣ እንኳን ሰላም መጣሽ።
እንኳን ሰላም ቆየሽኝ።
ያው ለጥያቄዎቻችን መልስ ለመስጠት ዝግጁ ስለሆንሽ በጣም እናመሰግናለን። ያው የፍቅር አማካሪ እንደመሆንሽ መጠን ማለት ነው። እስኪ የዛሬ ቆይታችን የሚሆነው በጣም ብዙ ጊዜ በፍቅር ላይ cheat መደራረግ በተለይ በአሁኑ ዘመናችን ላይ በዝቷል፣ ወይም ደግሞ መተማመን የሚባለው ነገር የለም። ሰው በሰው እየተቆሳሰለ ነው ያለው፣ ወይም ደግሞ ሰዎች ራስ በራሳቸው የማይተማመኑበት ምክንያት ምንድን ነው ብለሽ ታስቢያለሽ?
አመሰግናለሁ ሶፊዬ። ምርጥ ርዕስና ብዙዎችን የሚያስተምር ርዕስ መጣሽው። በዚህ አጋጣሚ እውነት መጎዳዳት የሚባል የዘመኑ የሆነ የወስላታ ባህሪ፣ አንዷን ይዞ መልከስከስ፣ መደራረግ ምናምን ነገር አሁን ላይ አገራችን ላይ በተለይ በጣም በጣም በዝቷል። እና አገራችን ላይ በነገራችን ላይ ፍቺ በጣም በዝቷል። ፍቺ ለምንድን ነው የበዛው ስንል ምክንያቱ እንግዲህ ይሄ ነው፣ cheat መደራረግ፣ በቃ አንታመንም፣ አይታመኑም አይነት ነገር ማለት ነው። እና እንደውም ባለመታመን በሰዎች በጣም በጣም የኔ ብለው አስበውት በፍቅራቸው መካከል የፍቅራቸው አጋር የልጆች አባት ይሆናል ወይም ደግሞ የልጆች እናት ትሆናለች ብለው አስበዋት በእሷ ላይ እምነት ጥለው፣ እንግዲህ እምነት ከምንም ከማንም በላይ በጣም ከባድ ነው በነገሮች ላይ ነው። እምነት ጥለሽ እንደ መጎዳት ልብ የሚሰብር ነገር የለም። ያ ማለት በጣም አምነሹ በቃ የኔ ነው ብለሽ በእሱ ላይ ተማምነሽ በቃ ሁሉንም ነገር አሳልፈሽ ሰጥተሽ ያ ሰው ሲጎዳሽ ወይም ደግሞ ባላሰብሽው መልኩ እንደዚ አይነት ነገር በጣም የሚያስጠላ ነገር ላይ ስታገኙ እጅጉን ልብሽ ይሰበራል። እና ደግሞ ሰው እንዳታምኚ በቃ ሰዎችን በዙሪያሽ ቆንጆና ምርጥ የተባሉ ሰዎችን ሁላ በቃ ቢቀርቡሽ ራሱ አታምኚ፣ እየተጠራጠርሽ እንድትኖሪ ያደርግሻል። ያለ ምንድን ነው? በምታምኚውና እምነት በጣልሽበት ሰው ጋር ስለተጎዳሽ ስለተካድሽ ነው። ስለዚህ እኔ ይሄ ነገር በጣም ከባድ ነው። በነገራችሁ ላይ ይሄንን ነገር አድርጉ፣ ልባችሁን አክሙ፣ ወይም ደግሞ ትክክለኛ አፍቃሪ እስከሚመጣ ድረስ ራስሽን ነሽ ጠብቂ አሁን እንላለን አይደለ? ግን ለተሰባሪውና እዛ ቦታ ላይ ለተገኙ በጣም ከባድ ነው። በጣም ከባድ ነው። ምንድነው አሳሙ በሰው እጅ ላይ ያምራል ይባላል።
ያልደረሰበት ሰው አሁን ዝም ብሎ እንደዛ አታድርጊ፣ አታልቅሽ፣ በቃ ይሄድ ጥርግ ይበል እኛ ራሱ እንላለን። ግን ደግሞ ለተጎጂውና ያንን በሽታ ለተጠቂው ሰው በጣም ከባድ የሚሆንበት እና እኔ እንደዚህ አይነት ክህደት የደረሰባቸው ሰዎች በጣም አዝናለሁ። በጣም ከባድ ነው። አምኖ እንደ መከዳት የሚያም፣ ልብ የሚሰብር፣ ሌሎችን በዙሪያሽ ያሉ አይደለም ጓደኛ አይደለም እንደዚህ ሌላ የሆነ ባዳ ሰው በቃ ቤተሰቦችሽን እንድትጠራጠሪ የሚያደርግና ብቸኝነት አይነት ስሜት እንዲሰማሽ አድርጎ የሆነ ማዕቀብ አይነት ቅጭላሽ ጋር የሚጥልብሽ ነገር ይሄ አምኖ መከዳት ነገር ነው እና በጣም ከባድ ነው። ስለዚህ የአንድ ሰው ታሪክ ለአንዱ ትምህርት ነው የሚሆነው። እኛ እንማርበትም እንጂ ሚዲያ ላይ ብዙዎቹ ብዙዎቹ ማለት ነው። ከሰማሽ አርቲስት አዲስ አለም ምን አለች? እኔ ትዳር ይዘው ያገቡ የወለዱ ሰዎች ጋር በቃ ተመሳሳይ የሆነ ዩኒፎርም ባሰፋላቸው ደስ ይለኛል አለች። ምክንያቱም አሁን ላይ በቃ ሁሉም የሆነ በቃ በትዳሩ አምኖ የሚቀመጥ ሰው የለም። ትዳር እያለው ትዳር የለኝም ነው፣ ልጅ እያለው ልጅ የለኝም ነው ብሎ አንቺን አማሎ የሆነ ስምጥ ካደረገሽ በኋላ አንቺ እምነት ከጣልሽ በቃ የማትጠራጠሪ አይነት ስሜት ውስጥ እኮ የሚያስገባሽ ሰው አለ። አጋጥሞሽ ያውቃል ፉፉ? በቃ ይሄ በፍጹም እየዋሸኝ አይደለም ብለሽ አምነሽው ግን ደግሞ ጀርባው ሲጠና በጣም ከባድና ከባድ ውሸቱን ዋሽቶሽ ታገኘዋለሽ። ስለዚህ እንደዚህ አይነት ገጠመኞች ሲገጥምሽ ሰው ማመን በጣም ከባድ ይሆንብሻል። ነገር ግን መቼም እንግዲህ በአንድ ሰው ተጎዳሁና ሁሉንም በአንድ አይነት መነጽር እዩ አልልም፣ እኔ አልመክርም። እኔ በራሴ ማለት ነው ተምሬበት፣ በሌሎችም ህይወት ይሁን በራሴ ህይወት ይሁን ተምሬበት የወጣሁት ነገር ነው። ስለዚህ በአንድ መነጽር እኔ አላይም ሁሉንም። ነገር ግን በቃ አንድን ሰው የምተችበት ለእኔ ያለውን ቦታ፣ ከእኔ ምንድን ነው የፈለገው፣ በአንድ መስመር መራመድ እንችላለን፣ አላማው ምንድን ነው፣ ትክክለኛ እውነታው ማለት ነው። የሆነ መተቸት ልመጂ። በቃ አሁን ላይ እኮ ፉፉዬ በምላስ ብቻ ነው የምንኖረው። በቃ ምላስ ብቻ ምላስ፣ የኔ ፍቅር አፈቅርሻለሁ፣ የኔ ውድ፣ እንደዚህ በቃ ናፈቅሽኝ፣ እንደዚህ ይሄንን እንደዚህ ላኪልኝ፣ ፎቶሽን ላኪልኝ፣ አንቺን ካላየሁ ድምፅሽን ካልሰማሁ፣ እንደዚህ አይነት መሰል ተረቶች የሚመጡ አሁን በጣም እንድትቀልጭ ያደርግሻል። የሆነ በቃ የሆነ አላማ እንኳ ቢኖርሽ አላማ ማለት የማሳት ባህሪ ያለው እንደዚህ አይነት ምላስ ማለት ነው። እና ያንን ነገር ሲልሽ እሱ ምን አስቦ ነው፣ ከአንቺ ምን ፈልጎ ነው? የእውነት ትክክለኛ ፍቅር ነው ይሄ ሰው እንትን የሚልሽ? ትክክለኛ አፍቃሪ ደግሞ በወሬ ብቻ አይደለም፣ ያወራውን ከተራሱ ሳያወራው የሚተገብረው፣ ያወራውን ደግሞ ምንም አይነት ነገር ሳያግደው ተግብሮ በተግባር ያሳይሻል። ወሬ ብቻ ወሬ ብቻ ከሆነ ከእንደነዚህ አይነት ሰዎች መታቀብና ከእንደነዚህ አይነት ሰዎች መገለል፣ እንደዚህ አይነት ሰዎች ወደ ህይወታችን ሲገቡ እነሱን ከህይወታችን መስመር ማስወጣት
Okay.
የኛ ግዴታ ነው። ምክንያቱም ይሄ ህይወት ነው። ገብቶሻል?
Yeah.
አምነሽ እየተሰበርሽ እየተሰበርሽ በመጣሽ ሰዓት ቤትሽን ዘግተሽ እያለቀሽ የሆነ ያለመፈለግ ስሜት እየተሰማሽ እንድትሄጂ ነው የሚያደርግሽ። በራስ መተማመንሽ ይሸረሸርብሻል። ሰው መሆን ያስጠላሻል። በቃ እኔ ማንም አይወደኝም አይነት ስሜት፣ እንደዚህ አይነት ስሜቶች፣ ድብልቅልቅ ያሉ ስሜቶች ይመጡብሻል። በነገሮች ላይ ብዙ ሰው በህይወትሽ ባስተናገድሽ ቁጥር፣ ብዙ ሰው እየከዳሽ እያስቀየመሽ ልብሽን እየሰበረ እየረገጠሽ የሚሄድ ከሆነ በጣም ከባድ ነው።
Okay.
ለዛ ደግሞ አንቺ ነሽ ወሳኟ በህይወትሽ ውስጥ ለሚመጣውና በቃ ለሚመጣው ነገር አንቺ ነሽ ወሳኟ ማለት ነው። ምን አይነት ሰው ማፍቀር እንዳለብሽ በቃ እወቂ። ከመግባትሽ ከመስመጥሽ በፊት፣ ብዙ ነገር ከማድረግሽ በፊት። መቼም አንድ ሰው ሲተዋወቅሽ ወይ በትራንስፖርት ወይ ደግሞ እንደዚህ በሚዲያ በ social media ዎች ወይም ደግሞ በሌላ በሌላ ነገር በስራ አማካኝነት ልትተዋወቂ ትችላለሽ።
Yeah.
ከዛ ስልክ ትቀያየሪያለሽ ምናምን አይነት ነገር እና ያንን ሰው ያገኘሽበት ቦታ ደግሞ አንዱና አንዱ የመጀመሪያው ወሳኝ ነገር ነው። አለባሌ ስትጃጃይ ሲጃጃል ነው ያገኘሽ እና ከዛ ሰው ምን ጠብቀሽ ነበረ? እሱስ ደግሞ ከአንቺ ምን ጠብቆ ነው? ገባሽ ፉፉዬ? እንደዛ አይነት ነገሮች አሉና ልባችንን ከመስበር እንቆጠብ። እኛ በቃ በጣም ጥንቃቄ ማድረግ፣ በቃ የሆነ አንድ ሰው አስተዋይ፣ የሚወድሽ፣ የሆነ በቃ የሚሰማሽ፣ አንቺን ትሪት የሚያደርግሽ፣ የሆነ ወሬ እንኳ ስታወሪው የሆነ በቃ ካልጨረሽለት የሚያመው፣ ደጋግሞ የሚጠይቅሽ፣ ምን ለማለት ፈልገሽ ነው ፍቅር ንገሪኝ ምንድን ነው ብሎ የሚያስጨርስሽ ሰው አለ።
ለማይፈልግሽና ለስሜት የቀረበሽ ወንድና ጊዜያዊ ለሆነ ሰው ግን እንደዛ አትይው። ምን አወራሽ ምን አወራሽ አይሰማሽም፣ ቦታ የለውም። ብቻ ለምን አልደወልክም፣ ያ ለምን ስልክ አላነሳህም ስትይው ራሱ በቃ እንደዚህ የሆነ ተረት ተረት ያበዛልሻል። ምክንያቱም አንቺን ለማሳመን ማለት ነው። ስለዚህ እንደዛ አይነት ሰዎችን መንጥረንና በህይወታችን ምን አይነት ሰው እንደምናስገባ፣ አንቺ ከሱ ምንድን ነው የምትፈልጊው? የምትፈልጊያቸው ነገሮች እሱ ጋር አሉ። ይሄን ስልሽ ገንዘብ፣ አቋም ምናምን አይደለም። ከምንም ከማንም በላይ በቃ ባህሪው ይወስናል ያ ሰው ማለት ነው። ስነ ስርዓት፣ ሰው አክባሪ ነው። በቃ ስነ ስርዓት አለው። ባህሪው ምንድን ነው? ከምን ጋር ነው የሚውለው የሚለውን በስርዓት ማለት ነው። ትላልቅ ሰዎች ጋር የሚውሉ ሰዎች በነገራችን ላይ ትንሽ ሆነው ራሱ አንቱነትን በቃ አንቱ ባያቸው የሚልሽ ነገር አለ። ምክንያቱም ከሚናገራቸው ከዛ ሰው ከማትጠብቂው ነገር በቃ ከቁመቱ ከእድሜው በላይ የሚናገራቸው ቋንቋዎች በጣም ያስገርሙሻል አንዳንድ ሰው ማለት ነው። ያ ማለት አዋል ይወስነዋል። ስለዚህ እነሱን ማጥናት አለብን። የእውነት ከእንደዚህ አይነት ነገር ይሰውረን። ልብ መሰበር በጣም ከባድ ነው። በተለይ በተለይ በምታምኚው፣ በምትወጂው፣ በምታፈቅሪው እምነትሽን በጣልሽበት ሰው መጎዳትና መከዳት እጅጉን ያማል፣ እጅጉን ማለት ነው። ከዛ ከህመምሽ ራሱ ለማገገም በጣም ብዙ ጊዜ ይፈልጋል። በጣም ማለት ነው። ለማገገም በቃ የሆነ ጊዜ ይፈልጋል። እና በቁስልሽ ላይ ቁስል እንዳትጨምሪ ጥንቃቄ አድርግ ወይም ደግሞ አድርግን የምለው ፉዬ እስኪ የሆነ ነገር በይ አንቺ።
እዚህ ጋር አሪፍ ገልጸሽዋል። ግን ደግሞ አንዳንዴ ማለት ትክክለኛ ሰውን መምረጥ አለብን ብለን ስናስብ አንዳንዴ ውሸተኛ ወንድ ወይም ደግሞ የውሸት ፍቅር የሚሰጥሽ ወንድ by the way ስለ አንቺ ሳያውቅ እንደሚያውቅሽ ያወራል። ማለት በፍቅር ግንኙነት በነገራችን ላይ የእያንዳንዱን step ግዴታ መታወቅ አለባቸው ብዬ ነው የማስበው። Still በጸባይ፣ በብዙ ነገር፣ በጣም ብዙ ነገሮች፣ ማለት ምን ትወጃለሽ፣ ምን ትጠያለሽ፣ ምን አይነት ነገር ነው የሚያስደስትሽ፣ ምን አይነት ነገር ነው አንቺን የሚያስደብርሽ፣ ያ ያ ነገሮችን ለማወቅ አሁን still አይደለም ዝም ብለሽ እንደዚህ እያወራሽና ለመተዋወቅ ያክል እጮኛማቾች ነሽ ራሱ እጮኛዎች በጣም ብዙ ጊዜ ማውራት አለባቸው ብሎ የሚመከረው ነገር አይደለም። ይሄ ስለ እሷ ጸባይና ስለ እሱ ጸባይ still ስለ ምኝታቸው ራሱ በምን በኩል ነው መተኛት የሚያስደስታት፣ ብርድ ልብስ ራሱ I think ምን ያክል ብትለብስ ነው የሚባለው ነገር ላይ ራሱ ሁሉን ነገራችሁን መተዋወቅ አለባችሁ ወይም ደግሞ ማሳወቅ አለባችሁ ትዳር ውስጥ ከመግባታችሁ በፊት ራሱ ባለ እጮኛሞች ማለት ነው። Still ሴተኛ እሱ ምን አይነት አስተኛኘት ምናምን so አንዳንዴ ማለት አሁን ስለ እኔ ሳልነግረው ወይም ደግሞ ከእኔ ጋር በሚውልበት part ነው ስለ እኔ ማወቅ የሚችለው ወይም ደግሞ አዋዋሌ በምን መልኩ ነው፣ ስለ እኔ ብዙ ነገር ማወቅ አለበት እኔ ስፈቅድለት ወይም ደግሞ እኔ ጋር በሚያሳልፈው በእያንዳንዱ ሰከንዶች ነው። ግን አንዳንድ ወንዶች ልክ የውሸት ፍቅር የሚሰጡሽ ወንዶች በአጭር ጊዜ ውስጥ አውቆሽ በአጭር ጊዜ ውስጥ ልክ እንደሚያውቅሽ ያወራሻል። ገባሽ? ይደልልሻል። አሪፍ አሪፍ ቃላቶች፣ አንቺ ምን አይነት ሰው እንደሆንሽ፣ ምን አይነት ነገር እንደምትወጂ በቃ ይክብሻል። ገባሽ? በጣም አንቺን ከፍ ያደርግሻል። የበላይ ከሴቶች የተሻልሽ እንደሆንሽ ምናምን። ምክንያቱም ይህ ነገር የእሱ በቃ ማሳመኛ ቃሉ እንደሆነ ያውቃል። አንቺን እዚህ ጋር በቃ ጠብ ያደርግሻል በአጭር ጊዜ ውስጥ። ሌሎችም ጋር እንደዛ ይሄዳል። ማለት በቃ ከአንድ ሴት ጋር መሆን እንዳለበት አያምንም። የተጎዱ ሰዎች በጣም ብዙ ጊዜ የሚያደርጉት ነገር ይህ ነው። ዙረው ተዛዙረው መጨረሻ ላይ እኮ አንቺ ጋር ራሱ ሊመጣ ይችላል። ሲመለስ ግን ያቺ ሴት ሆነሽ አትጠብቂውም። Still አንቺ ትክክለኛ አፍቃሪ ሆነሽ ራሱ በጣም የተጎዱ ሰዎች ብዙ ጊዜ የሚሸወዱበት እና ሴትም ወንድም እንደ አማራጭ በዙሪያቸው በጣም ብዙ ሰዎች ስለሚኖሯቸው ወይም ብዙ ሰው ጋር ስለሚያወሩ ነው። አንድ ሴት ልጅ የምታፈቅረው ሰው ጋር ሆና ከእሱ ጋር በቃ አምናው ምናምን እንዳትኖር እንደዛ ማድረግ አይችልም። በቃላቶቹ ይደልላትና በአጭር ጊዜ ውስጥ የእሱ ያደርጋታል። ከዛ ሌላ ሴት ጋርም እንደዛ። አንዳንዴ ማለት ቁስል በቁስል መዳን ይችላል የሚባል አባባል አለ። ያ የሚሆነው ግን ፍቃደኛ ስንሆን ነው። ገብቶሻል? ፍቅር ደስ የሚል ስቃይ አለው። ያ ስቃይ ግን ምንድነው? በነገራችን ላይ በፍቅር መካከል የሆነ ጭቅጭቅ ሲኖር ምናምን አንዳንድ ሰዎች መጨቃጨቅ ራሱ የማይፈልጉ አሉ። በዚህ አልቃወምም። የማልቃወምበት ምክንያት ምንድነው? አንዳንዴ አሁን ይሄ ማፈቅርሽ ወንድ ከሆነ ሲጀመር ከነ ምን ማለት እንደምትፈልጊ ችግርሽ ምን እንደሆነ፣ ምን እንዳስቀየመሽ ማወቅ አይፈልግም፣ መጨቃጨቅ አይፈልግም። ያ ጭቅጭቁ ለሱ የሆነ በቃ ያበሳጨዋል። አንዳንዶቹ ደግሞ ማውራት አይፈልጉም የምልሽ still አሁን እኔ ከተናደድኩኝ ከፍቅረኛዬ ጋር በተናደድኩበት part ላይ time እፈልጋለሁ፣ አሁን ማውራት አልፈልግም ካልኩኝ still እዚህ ጋር ራሴ ጊዜ ያስፈልገኛል ብዬ ነው ያሰብኩትኝ። ትርፍ ቃል ላለመናገር ገብቶሻል። ያን ሰው ላለማጣት የምትወጂው ሰው ትጠነቀቂያለሽ ለእያንዳንዱ ነገር በቃልሽ እንዳትሰብሪው። ግን የማያፈቅርሽ ወንድ ከሆነ ሲጀመር ስለ አንቺ ልብ መሰበር አለመሰበር focus አያደርግም። አንቺ ብትሄጂ ደግሞ ሌሎቹ አሉ ልክ እንዳንቺ ሳያውቃቸው እንደሚያውቃቸው በቃ አለ አይደለ የምትፈልጊው አይነት ወንድ ሆኖ የሚቀርብልሽ ወንድ በህይወትሽ ላይ አጋጥሞሻል? ምንም የማይጎለው ግን በአጭር ጊዜ ውስጥ ብቻ የምታውቂው ማለት ነው። በአጭር ጊዜ ውስጥ ብቻ ነው የምታውቂው፣ ግን በቃ smart የሆነ ወንድ መስሎ ይቀርብሻል። እነዚህ ወንዶች በነገራችን ላይ እንደዛ የሚያደርጉት ወይም ደግሞ ሴትም ወንድም የትኛውም ጾታ በእንደዚህ አይነት መልኩ ሰዎችን የሚቀርቡ ወይም የፍቅር ግንኙነት ውስጥ የሚገቡ ሰዎች ፍርሃት ስላለባቸው ነው። ማለት በቃ መጎዳትን ስለማይፈልጉ ከዚህ በፊት ስለተጎዱ እንጂ ትክክለኛ ሰዎች ናቸው ብዬ እኔ አላስብም። By the way ማለት ትክክለኛ ሰው በጣም ብዙ ጊዜ በ life ላይ ብዙ ነገር ትሞክሪያለሽ። እወዳለሁ ብለሽ አፈቅራለሁ ብለሽ አለመሳካት ይችላል። ግን ደግሞ ሌላ ሰው ጋር ስትሄጂ ወይም ሌላ የፍቅር ግንኙነት ሲኖርሽ እዛ ጋር ትክክለኛ ሰው ስታገኚ አንቺ ደስ የሚል ፍቅር ውስጥ ትገቢያለሽ። በፍቅረኛሞች መካከል ያለ ነገር ነው። እየተጋጨሽም እያልሽም ፍቅራችሁ እየጠነከረ ትክክለኛ ህይወት ሲኖራቸው የትኛውም ነገር እርግፍ አድርገው የሚተዉ ሰዎች አሉ። እነዚህ ምንድን ናቸው? Normal ሰዎች ወይም ደግሞ ዛሬ እኔ ከተጎዳሁኝ ሁሉም ሰው ወይም ሁሉም ወንድ አንድ ነው ብዬ ካላሰብኩኝ ለወደፊት life ኤ የተስተካከለ ህይወት ይኖረኛል ብዬ ነው የማስበው። በዚህ ላይ ምን ትያለሽ ህዊ? Hello.
Hello፣ አለሁ አለሁ። ልክ ነሽ እፎዬ፣ እዚህ ጋር ማለት ነው። ፍቅር ያልሽው በፍቅር መካከል ትንሽ ጠብ ደስ ይላል ያልሽው ነገር እኔም በጣም የምወደው part ነው። ምክንያቱም በቃ ራስ በራስሽ የምትተራረሚበት ነገር አለ። ይሄን part ስለወደድኩት ነው ይሄን ያነሳሁት ማለት ነው። በቃ ራስ በራስሽ የምትነጋገሪበት፣ ራስ በራስሽ በቃ የምትተራረሚበት፣ ከዚያም አልፎ ደግሞ በቃ ፍቅርሽ ካለሽበት የበለጠ የሆነ እንድትቀራረቢ ነው የሚያደርግሽ። ጸብጸብ ስላችሁ ሁሌም አይደለም፣ ሁሌም ጨው ራሱ ሲበዛ ይመራል አይደለ? የሆነ የሚገርም ምግብ ሰርተሽ ጨው ካበዛሽበት ያንን ምግብ እንዳልነበረ ያደርገዋል። እና እንደዛ ማለት አይደለም፣ ግን በቃ አልፎ አልፎ በፍቅር መካከል የሆነ መነቋቆር አለ። የሆነ ምንም ነገር አንዳንድ ሴቶች እንዳውም በጣም በጣም የሚዋደዱ ባለትዳሮች እንዲሁም ደግሞ ፍቅረኛሞች በቃ እንደዚህ አይነት መጨቃጨቅ ወይ በሳምንት አንዴ በቃ ይሄ ነገር ማጣፋጫ ነው። በቃ ማጣፈጫ የሆነ የበለጠ ወደ አንቺ እንዲቀርብና የበለጠ ደግሞ ወደ እሱ እንድትቀርብ የሚያደርግሽ ነገር፣ ስህተቶችሽን ሲያርምሽ። የሚወድሽ ወንድ እኮ በነገራችን ላይ አጥፍተሽ ራሱ በቁጣ ወይም ደግሞ ትቶሽ በመውጣት አይደለም ስህተቶችሽን የሚያርምሽ፣ ቁጭ ብሎ በመናገር፣ በማስረዳት፣ የሆነ በፍቅር ቃላት ማለት ነው። ግን ደግሞ አንቺን በሚገባብሽ መልኩ እንደዛ አድርጎ ያስረዳሽና ከስህተትሽ ይመልስሻል። በዛ ላይ ደግሞ አንቺ በጣም ለሱ more more ከምንም ከምንም በላይ ለሱ ቦታ እየሰጠሽው እንድትሄጂ ያደርግሻል። እና በቃ ተጣልተሽ ከዚያም በኋላ በቃ አልጋ ላይ ደግሞ የመጨረሻ የሚጣጣሙበት አጋጣሚ አለ። በጥላቻ በኩል በነገር ከምር ማለት ነው፣ በጣም ማለት ነው። ስለዚህ እንዳውም በቃ ሁሌም ነው በተጣላን የሚያስብል ነገር አለው። እና እኔ ይሄን ነገር ስለምወደው ነው ይሄን ነገር ስላነሳችሁ በሱ ላይ ያመጣሁት ማለት ነው። እና እህት ራሱ እያጫወተሽ እያጫወትሽ ምናምን ነገር ስለ ፍቅርሽ በቃ እንዴት እንደሚያፈቅርሽ፣ በቃ ለምን እንዳኮረፍሽ፣ ለምን እንደተቆጣሽ፣ ለምን ይሄ ነገር እንደተፈጠረ እየነገረሽ እያስረዳሽ ነው በቃ ፍቅር የምትሰሩት። እና እጅግ የምወደው part ነው። እና በፍቅር ወይም ደግሞ በጣም የሚዋደዱ በጣም የሚፋቀሩ አይጣሉም ማለት አይደለም፣ ይጣላሉ።
ኢንተርኔትሽ
አይደለም ሰውና ሰው እኮ እግርና እግር ራሱ አብሮ ሲሄዱ ይጋጫሉ አይደለም? ስለዚህ ሄድኩኝ እንዴ አለው።
Yeah.
አሎ።
አለሽ አለሽ፣ ቀጥይ።
አሎ።
ይሰማል። ቀጥይማ።
Okay, ይቅርታ። Okay, ይቅርታሽ። እና ይሄን part ስለምወደው ነው።
Okay፣ ወደ ሌላኛው ጥያቄያችን ደግሞ ስንሄድ ወይም ደግሞ ወደ ሌላኛው ነገር ብዙ ጊዜ ለምንድን ነው ማለት እነዚህ ሰዎች መጨረሻቸው አያምርም? ማለት cheat የሚደራረጉ ሰዎች በጣም ብዙ ጊዜ ወይም ደግሞ cheat የሚያደርጉ ወንዶችም ሴቶችም ሊሆኑ ይችላሉ። ሰውን በማያምኑበት part ላይ እንዳልኳችሁ ቅድም እንዳነሳነው በህይወታቸው በጣም ብዙ ሰው ስለሚኖር ብዙ እንትን በህይወታቸው ብዙ ነገሮችን ስለሚያስተላልፉ ወይም ደግሞ ስለሚያደርጉ የሚያደርጉት ነገር ቢኖር ምንድነው? ወይም ደግሞ መጨረሻቸው የማያምረው ነገር still አሁን በጣም ብዙ ሴት የሚያወራ ከሆነ ከብዙ ሴት መካከል ትክክለኛ ሴት ራሱ እንዳለች አያውቅም። ግን ደግሞ ትክክለኛዋ ሴት እንዳለች ወይም እንደነበረች የሚያውቀው ካጣት በኋላ ይሆናል። በነገራችን ላይ ሴቶች ብዙ ጊዜ ሲያፈቅሩ እስከ ጥግ ነው፣ ትዕግስትም አላቸው በዛው ልክ። አንዳንዴ እኔ በጣም ብዙ ጊዜ የምለው ነው፣ እኔ cheat የሚያደርግ ሰው ካለ እኔ አልቀበለውም። ለሌሎች ይቅርታ አድርጉ ወይም አንድ chance ስጡ ልል እችላለሁ። ግን ዋናው ነገር እዚህ ጋር chance መስጠቱ ጋር አይደለም። ማለት እኔ chance መስጠት አልችልም የምለው cheat ን ስለማልቀበለው ነው። Cheat የሚያደርግ ወንድ ድጋሜም ላያደርግ ይችላል። ስህተቱን አምኖ ሊታረም ይችላል። ወይም ሴትም ትሁን ወንድ የትኛውም ግለሰብ ከዛ ነገር ሊታረም ይችላል። ግን ደግሞ እኔ ያን ነገር በቃ አምኜበት ድጋሜ ተማምነን መኖር እንችላለን። ዋናው ነገር አንዳንዴ የእኛ ችግር ምንድነው? እዚህ ጋር ያን ሰው ማጣት ስለማንፈልግ ብቻ ለሚያደርገው ነገር ወይም ጥፋቶቹን ከአንዳንድ እሺ ብለን እንቀበላለን ወይም ደግሞ ይቅርታ እናደርጋለን። ግን ሁልጊዜ በጣም ብዙ ጊዜ የሚፈጠረው ነገር ምንድነው? ጥቃቅን ነገሮች በሚፈጠሩበት part ወይም ደግሞ በተጋጩ ቁጥር ይሄ አሁን ፍቅር ላይ ፀብ ያልናችሁ ነገር በራሳችሁ ሁኔታ ነው። ማለት እኔ ለምሳሌ እጮኛዬ ጋር የምታከን ከሆነ የሆነ በቃ የፍቅር ቅመም አይነት ነገር በሆነ ባልሆነ አይደለም፣ ሁልጊዜ መሆን የለበትም። ግን አንዳንድ part ላይ ትጋጩና ግን ሳይውል ሳያድር still በጣም ቆየ ከተባለ አንድ ቀን ወይም 2 ቀን፣ ከዛ በላይ ግን ነው። ምክንያቱም ይሄ የመረረ ነገር አይሆንም። ሊቀናብኝ ይችላል፣ በቅናቶች እንጨቃጨቃለን። ወይም ደግሞ ያልሆነ ነገር አድርጌ ለኔ አስቦ ለኔ በሚናገርበት part ላይ ያልሆነ ቃል እናገራለሁ። እንዴት እንደዚህ ትይኛለሽ ምናምን ብቻ አለ አይደለ ቀላል በሆነ ነገር ጭቅጭቆች ደስ ይላሉ። ይሄ የከበደ ነገር ውስጥ ገብታችሁ ምናምን አይደለም። So አንድ ሰው cheat ሲያደርግ በነገራችን ላይ እኔ ከጊዜ በኋላ የተረዳሁት ነገር ቢኖር ወይም ደግሞ በቅርብ ሰዓት cheat ማድረግ ማለት በሴክስ ብቻ አይደለም። By the way cheat አደረገ የሚባለው እኛ የምናስበው ነገር በቃ አብሮ አንድ ላይ የሆነ በቃ ያን ነገር ስለተደረገ ምናምን ይመስለናል። ግን እኔ በራሴ ራሱ የተገነዘብኩት ነገር ቢኖር cheat ማድረግ ወይም ደግሞ cheat የሚባለው ነገር still አንድን ሰው መመኘት ነው። የአንድ ሰው ሆናችሁ ሌላ ሰው ማሰብ፣ የአንድ ሰው ሆናችሁ ከሌላ ሰው ጋር ማውራት፣ ይህ ራሱ ለእኔ cheat ነው። እንደዛ እንደሆነ ነው የተረዳሁት። እኔ ማለት በጣም አንዳንዴ simple አድርገን የምንወስደው ሰዎች አለን። Cheat ማድረግ የሚመስለን በቃ አልጋ ላይ አንድ ነገር ያ ነገር ስለሚፈጠር ብቻ ነው የሚመስለን እንጂ cheat ማድረግ ከ still ከትንሹ ነገር ማለት አይደለም chat መደራረግ እና ሌላን ሰው ማሰብ ራሱ cheat ማድረግ ነው የምር ማለት ነው። ከዚህ ነገር ተቆጠቡ። የምታደርጉ ሰዎች ካላችሁ ከእንደዚህ አይነት ነገር ራሳችሁ ማስወገድ ይኖርባችኋል። አንዳንዴ በዙሪያችን እንደ ምርጫ የምናስቀምጥ ሰዎች አለን። Still በህይወታችን አንድ ሰው ኑሮን ይህ ትልቅ ስህተት ነው። ማለት እንደ ምርጫ ሌሎች ሰዎች ማስቀመጥ ወይም ደግሞ እንደ መጠባበቂያ አንዱ ሲሄድ አንዱ አለ ብለን እንደምናኖረው ሁሉ ማለት ነው። እንደዛ የሚሆን ነገር ካለ መሆን የለበትም። ለምሳሌ ብወስድላችሁ ኳስ ተጫዋቾች አሉ አይደለ? ማለት በቃ 10 ሰው ከሆነ የሚገባው ሌላ ትርፍ አንድ ሁለት ሰዎች ይኖራሉ። ምክንያቱም አንዱ ከደከመ አንዱ አሪፍ ካልተጫወተ ሌላኛው እንዲተካ በሱ ቦታ። So ብዙ ሰው በህይወታችን ሲኖር የአንድ ሰው ሁነን ሌሎች ሰዎች በህይወታችን ስናስገባ ጣልቃ ልክ እንደዛ እንደ ምሳሌ እንደነገርኳችሁ መጠባበቂያ እያደረግን ነው። ምክንያቱም በቃ ከአንዳንድ ጊዜ ራሱ አንጨርስም። ያ ሰው ሲወጣ ከህይወታችን ያ ሰው አለ።
ከአንዳንድ ነው የምናስገባው እና ያ መሆን የለበትም። ያ መሆን የለበትም ያልኩትኝ አንድ ሰው በህይወታችሁ ካለ፣ አንድ ሰው ከወደዳችሁ still በቃ በዛ ነገር መጽናት አለባችሁ። ሌላ ሰው የምታወሩ ከሆነ ግን እዚህ ጋር ትክክለኛ ህይወት ራሱ ሊኖራችሁ አይችልም። ህይወታችሁን ራሳችሁ ናችሁ የምታበላሹት። ምክንያቱም ከአንድ ሰው ጋር ስትኖሩ አንድ ሰው by the way የምንወደው ሙሉ ጊዜያችንን ለአንድ ሰው ስንሰጥ ነው። ሙሉ ጊዜያችንን በቃ ለሱና ለሱ ሲሆን ነው። ከነ ጎደሎ፣ ከነ ማንነቱ፣ ከነ ጥፋቱ፣ ማስተካከል ያለበት ነገር እያስተካከልን፣ ከእኔ ከሆነ ጥፋቱ እሱ ሲነግረኝ፣ ከእሱ ከሆነ ጥፋቱ በዚህ መልኩ ነው እኛ ህይወት መቀጠል የምንችለው ወይም ደግሞ ከእጮኛሞች ወደ ትዳር ልንገባ የምንችለው። ግን የእኛ ችግር እዚህ ጋር እጮኛ አለ፣ እዛ ጋር ሌሎች ሰዎች አወራለሁ ወይም የሆነ ሰው በህይወት ያስገባለሁ። እነዛ ሰዎች በህይወታችን ካሉ እንዴት ነው ያን ሰው ጊዜ የምንሰጠው? ለዛ ሰው ጊዜ አንሰጥም። ያ ሰው ደግሞ የሆነ ጥፋት ቢያጠፋ ራሱ ለዛ ሰው chance አይኖረንም። ጥፋቶቹን ብቻ ነው focus የምናደርገው፣ negative ነገሩን ብቻ። ያን negative ነገር ይዘን ከዛ ሰው ጋር እንለያያለን። ያኛው ስላለ በቃ የተዘጋጀ ነገር ነው፣ እዛኛው ጋር እንሄዳለን። ምክንያቱም በቃ እንደዚህ ነው። ያኛውም ጋር ደግሞ የሆነ negative ነገር ስናገኝ ወደ ሌላ ሰው እንሄዳለን እና ይህ የብዙዎቻችን ችግር ነው ብዬ ነው የማስበው። So ያ መሆን የለበትም በህይወታችን ላይ። በቃ እንዴት ነው የኔ የሆነ ሰው አለ ብለን ካሰብን ሌሎች ሰዎችን ማውራት የለብንም። ሌሎች ሰዎች በፍጹም ማውራት የለብንም። ሰላም ሰላም okay፣ ግን ያለፈ ነገር መሆን የለበትም። ወይም ደግሞ እንዳልኳችሁ cheat የሚባለው በትንሽ ነገር ብቻ አይደለም። በጭንቅላት ራሱ ለምታስቡት ለእያንዳንዱ ነገር ይህ cheat ማድረግ ነው። ግዴታ ሴክስ በማድረግ አይደለም cheat የሚደረገው፣ በምታደርጉት ነገር በእያንዳንዱ የሰው ሆናችሁ ሌላ ሰውን ማሰብ ራሱ ይህ cheat ማድረግ ነው። ሌላኛው ነገር መስዋዕት የምትከፍሉ ሰዎች አላችሁ። በጣም ብዙ ሰዎች መስዋዕት የምትከፍሉለት ሰው ማን፣ እንዴት፣ የትኛው ትክክለኛ ሰው እንደሆነ አታውቁም። በጣም ብዙ ጊዜ ትክክለኛ ህይወታቸውን ለሌላ ሰው ብሎ የሚያበላሹ ልጆች አሉ። ወይም ደግሞ በጣም ብዙ ሴት ወንድ ሁለቱም በነገራችሁ ላይ ማለት አንዳንዴ ወንዶችም የሆነ በቃ የውጭ ነገር ያምራቸዋል። እንደዚህ በአንድ ሴት ረግተው የማይኖሩ ወይም አማራጭ ውስጥ ያሉ ወንዶች በነገራችን ላይ አንድን ሰው ቀርበን ስናየው ነው የምናውቀው። አንድን ሰው በርቀት እኔ የማውቀኝ ሰው በቅርብ የሚያቀኝና በርቀት የሚያቀኝ አንድ ላይሆን ይችላል። Still በርቀት የሚያውቁኝ ፀባይን አይወዱትም። አብረውኝ የሚኖሩ ወይም ደግሞ ቀርበው ያወቁኝ ሊወዱኝ ይችላሉ። ምክንያቱም ትክክለኛ ማንነቴን የሚያውቁትን አብረውኝ በሚኖሩበት part ነው። ብዙ ጊዜ የእኛ ችግር ምንድነው? አብረን የምንኖረው ሰው ጋር የዛ act የሚያደርገው ወይም በቃ የእሱን negative ነገሮች እንይዝና የዛ ሰው ፀባይ አይመቸንም። ግን በርቀት ያለ ሰው የምናወራው ከቅርባችን ያልሆነ ሰው ከእሱ ጋር ስናወራ አሪፍ ነገሮች ከዛ ሰው እናያለን። ከዚህኛው ሰው ያጣነውን እዛኛው ጋር ካየን ያ ነገር እንችልና በዛ ነገር እንደሰታለን። በቃ የምንመኘው የምናስበው ነገር ያ እዛ ጋር ያጣነውን ነገር እዚህ አብሬው የምኖረው ሰው ጋር ያጣሁትን ነገር ያኛው ጋር እንደማገኝ እናስባለን። ግን እዚህ ጋር በጣም ስህተቱ ምንድነው? አንድን ሰው በርቀት ማወቅ አንችልም። አንድን ሰው ቀርበን ስናየው ነው። ማለት ጥሩ ሰው የመሰለን በተቃራኒው መጥፎ ሰው ሆኖ ልናገኘው እንችላለን። መጥፎ ሰው ነው ብለን ያሰብነው ደግሞ በተቃራኒው ያን ሰው ቀርበን ስናየው በጣም በቃ ከምንፈልገው አይነት ሰው በላይ ራሱ ሊሆን ይችላል። So ብዙ ጊዜ cheat የሚደራረጉትና ህይወታቸውን የሚያበላሹት ሰዎች በርቀት ለሚያውቋቸው ሰዎች ስለዛ ሰው ማንነት ስለዛች ልጅ ማንነት ሳያውቁ በህይወታቸው ያለውን ሰው ትተው ወይም ደግሞ ትክክለኛ ህይወታቸውን አበላሽተው የማይሆን አልባሌ ቦታ ሂዊ አልባሌ ቦታ አይደል አልባሌ ቦታ ላይ እንገኛለን። እና so ያ ነገር እንዳይፈጠር መጀመሪያ ላይ በርቀት የምናውቃቸውን ሰዎች እነሱን ሲጀመር ብንርቃቸው እየተመረጠ ይሆናል። ምክንያቱም እየለመድነው እና የምናውቀው ሰው ስላለ ከጎናችን። ሌላኛው ነገር ደግሞ አማራጮች ባይኖሩን ማለት በቃ ሲጀመር ማፍቀር ባንችል ራሱ ፍቅር ይዞን ባንገባ የሆነ ህይወት ላይ ማፍቀር የምንችለው ለአንድ ሰው chance ስንሰጥ ነው። ሙሉ ጊዜያችንን ለዛ ሰው በምንሰጥበት time ላይ ነው ራሱ ፍቅር የሚባለው ነገር የሚገባን። ስለዛ ሰው ሙሉ ጊዜያችሁን ከሰጣችሁ ፍቅር የሚባለው ነገር ወይም ደግሞ በቃ የዛን ሰው ማንነት በምታውቁት ሂደት ነው ያን ሰው መውደድ ብዙ ነገሮች ሊለወጡ የሚችለው። ግን ደግሞ ስህተት ማንኛውም ሰው ጋር ስህተት አለ። በስህተቶቹ የምንርቅ ሰዎች አንሆንም። ግን በህይወታችን እንደ አማራጮች ብዙ ሰዎች ካሉ አንድ cheat የሚደረገው በዚህ አማካኝነት ነው። ምክንያቱም ልክ ቅድም ላይ እንዳነሳሁትኝ የምንፈልገውን ነገር ከዛ ሰው ካጣን እንድናገኝ ማድረግ የኛ ፋንታ ነው። ማለት በቃ መናገር፣ በፍቅር መካከል ግልጽነት ቢኖር ደግሞ ደስ ይላል። ምንም መደባበቅ የሚባል ነገር ባይኖር የምትፈልጊውን ነገር የሚፈልገውን ነገር መነጋገር ሲኖር ይሄ መጋጨት የሚባለው ነገር ወይም አለመጣጣም የሚባለው ነገር አይኖርም። የምትፈልጊውን ነገር ያውቃል፣ የሚፈልገውን ነገር ታውቂያለሽ። ይህ ማለት ምንም አይነት ችግር በህይወታችሁ ሊኖር አይችልም። ሌላኛው ነገር ለ cheat ራሱ አትጋለጹም፣ አትጋለጹም። ይሽ እንደዛ ነው አማርኛ። አትጋለጹም። እኔ cheat ለማድረግ አትገደዱም። Cheat የምታደርጉበት ምንም ምክንያት አይኖራችሁም። ምክንያቱም
ያ በትክክል አትጋለጽም።
Okay፣ በዚህ ላይ ምን ትያለሽ? አማርኛ እኮ ተኮላተፍኩ፣ ተንተባተብኩኝ።
አይ እኔ የተመቸኝ ምሳሌ ኳስ ተጫዋቹ በጣም አዝናንቶኛል። ልክ እንዳልኩሽ ተጠባባቂ ያልሽው በጣም ማለት ነው። በጣም ነው እየሳኩኝ ነበር የነበረው ብቻዬን እና እውነት ነው። እንደዚህ በዙሪያሽ ብዙ ሰው የሆነ ተጠባባቂ ያንንም ያንንም የምታወሪው ካለ ምናምን ነገር ልክ አንቺ በህይወቴ ሰው እያለ ነው እንደዛ ነገር የምታደርጊው። ይሄ ልክ እንዳልሽው cheat ማድረግ ነው። ገብቶሻል? በቃ ምክንያቱም እያወራሽ ነው፣ በህይወትሽ ሰው አለ። ነገር ግን ከሁሉም ልብሽ ሁሉም ቦታ ላይ በቃ ያመነታል። ህሊናሽ አለቅም እኔ እንደዚህ አይነት ሰው ምን ማለት ይቻላል ብለሽ ታስቢያለሽ። አለቅም እና በቃ ልብሽ ሁሉም ቦታ ላይ ከዛኛው እንዳትሆኝ ከዚህ በቃ መወሰን የማትችይ ወላዋይ ወይም ደግሞ መወሰን የማይችል ወላዋይ ልክ እንዳልሽው ነው። አሁን ተጫዋች እኮ ጎሏ ስትመጣ ኳሷ ስትመጣ እንግዲህ የትኛው ይምታት የትኛው ይምታት አይታወቅም። የሚመታ ተጫዋቹ ነው እና እሷም ልክ እንደዚህ ነው የሚሆነው። በቃ ያኛው አሳምሮ ካላጫወታት በቃ አብዛኛው ጋር ልትሄድ ትችላለች። በቃ ምክንያቱም እንደ አማራጭ ይዛቸዋለች። ገብቶሻል? እንደ አማራጭ ማለት ነው። ያ ማለት እንግዲህ እዚህ ጋር የሚያመለክተው ነገር
በነገራችሁ ላይ እዚህ ጋር ምንድን ታውቂያለሽማ፣ ለምሳሌ እንደ ኳሱ አማራጭ ያመጣሁት ወይም ደግሞ ምሳሌ እንደ ፈላስፋ ያቀረብኩት ነገር ምንድን ነው? ሲጀመር ይቺ ሴት ከሌሎች ሰዎች ጋር ስታወራ ወይም ያ ወንድ ማለት በዙሪያችን ሴትም ወንድም ብዙ ሰዎች ጋር የምናወራ ከሆነ ሴት ሁኝም ከወንዶች ጋር ወንድ ሆኖም ከሴቶች ጋር በአንድ ሰው የመርጋት የሚባለው ነገር አይኖረንም። በአንድ ሰው የመርጋት ስልሽ እስቲል አሁን እኔ ፍቅረኛዬ ጋር እየኖርኩኝ ብዙ ወንዶች በዙሪያዬ ካሉ እሱን ትቼው ራሱ ብሄድ አንደኛው ጋር ነው አይደል የሚሄደው መጀመሪያ ላይ። ከዛም ሰው ደግሞ የሆነ ጎዶሎ አገኛለሁ። ምክንያቱም እኛ ጎዶሎዎችን ብቻ ከሆነ የምንፈልገው ከዛ ሰው negative ነገር ብቻ ከሆነ የምንጠብቀው መቼም ቢሆን ህይወት ሊኖረን አይችልም በመጀመሪያ ደረጃ። ምክንያቱም በቃ ህይወታችን በሙሉ በዚህ መልኩ ነው የሚያልፈው። አንድ እዚህ ጋር ይሄን ነገር ስናደርግ ሰዎችን የማመን እንትናችን እየሸረሸረ ይሄዳል። ሰዎችን አናምንም። ሰዎችን ልናምን አንችልም በፍጹም ማለት ነው። በቃ ምንድነው አንዳንዴ ደግሞ ሰዎችን የማያምኑ ሰዎች ራሳቸውን ካላመኑ ሰዎችን አያምኑም። By the way አንቺ ራስሽን የምታምኚ ከሆነ በየትኛውም time ላይ ሰዎችን ታምኛለሽ። በቃ ምን ያድርግ ምን ይሁን ምን ትሁን በቃ እምነት አለ። ግን ደግሞ አንዳንዴ ብዙዎቹ ችግር ወይም ደግሞ ብዙዎቹ ብዙ ነገር ላይ የሚደራረሱ ሰዎች አሉ በግንኙነት መካከል። በቃ እኔ አሁን ልክስክስ ከሆንኩኝ ልክ አብሮኝ ያለ ሰው ልክስክስ እንደሆነ የማስበው ነገር አለ። ውሸታም ከሆንኩኝ ያ ሰው እንደሚዋሽ በቃ ሰዎች ለሚሉት ለእያንዳንዱ ቃላት ራሱ ቃላታቸውን በትክክለኛው መንገድ መረዳት አልችልም። እሱ በቃ ማለት እኔን ሳያስከፋ ሊሆን ይችላል ያን ቃል የምጠቀመው እና የሚጠቀመው ቃል ግን እኔን አያስደስተኝም ወይም ደግሞ ያን ነገር የምተረጉምበት case የተለየ ነው የሚሆነው። ያ ለምንድን ነው የሚሆነው? ራሴን ስለማላምነው። በቃ ምክንያቱም እኔ ስዋሽ የማደርገው ነገር ከሆነ ሰዎችን የማመን እንትናችን percent ኡ በጣም ነው የሚቀዘቅዘው ወይም ደግሞ ሰውን አናምንም። በቃ በአጭር አማርኛ ሰዎችን ማመን አንችልም። So ሰዎችን ካላመንን ደግሞ ህይወት የሚባል ነገር አይኖረንም። የትኛውም time ላይ የምንናደድበት part ደግሞ መጨረሻ ላይ ነው። ትክክለኛውን ሰው ካጣን በኋላ፣ ህይወታችን ከተበላሸ በኋላ። So አንዳንዴ እኔ ማለት በፍቅር የተጎዱ ሰዎች የተጎዳ ሰው ቢፈልጉ ይሻላል እንጂ ይሄ ትክክለኛ ሰው ጋር ወይም ደግሞ ንጹህ ፍቅር ከሚያፈቅራቸው ሰው ጋር ሲገቡ እኔ ስህተት ነው ብዬ ነው የማስበው። ምክንያቱም አንዳንዴ በቃ የተጎዳና የተጎዳ ከሆነ ሁለቱም እኔ እንዴት ነው የተጎዱ ልቦች መጠገን ይችላሉ ብዬ አስባለሁ። ማለት አንድ ሰው አሁን አንቺ የሆነ ችግር ከደረሰብሽ፣ ለምሳሌ እኔና አንቺ ብንታመም ዶክተር ጋር ብንሄድ ማለት የማንኛችን እንትን ቁስል ነው መጀመሪያ ላይ ትልቅና ትንሹ፣ ማለት የትኛው ነው ጉዳት ያለው? ጉዳት ላለው ነው ለመጠገን የሚቸኩሉት አይደል? So የተጎዳዱ ሰዎች አንድ ላይ ቢገናኙ ያኛው ያኛውን መጠገን ይችላል። So ሁለታቸው መጠጋገን ይችላሉ። ግን አንድ ሰው በደንብ ተጎድቶ በቃ ትክክለኛ ሰው ጋር ሄዶ ያ ሰው ጋር አንደኛ ሸክም ነው፣ ሲቀጥል ያ የተሰበረውን ነገር ወይም ደግሞ ቁስሉ ስለሚያመው አብሮሽ ራሱ አንድ ላይ ተኝታችሁ normal ሰውና የታመመ ሰው እኮ ስቃዩ ራሱ ሲያሰቃየው በድምጽ በብዙ ነገር ሊረብሽሽ ይችላል። Normal ሰው ራሱ። So በፍቅር የተጎዳ ሰው ደግሞ ሰዎችን የማመን ሁኔታ ላይ አይገኝም፣ አያምንሽም። በጣም ትሰቃያለሽ። አንዳንዴ ብዙ ጊዜ አስበሽ ከሆነ ወይም አጋጥሞሽ ከሆነ የሆነ ዛሬ በደንብ አልተኛሁም፣ በጣም ሲያምሽ ነበር ያደረው፣ ድምፅሽ እንደዚህ ላለም አንቺ እንዳይብስብሽ ብዬ ነው ያላናገርኩሽ ምናምን የሚሉ ሰዎች አሉ። ታመሽ ራሱ still እና በ family ዙሪያ ራሱ ካሰብነው ወይም ካስታወስን ብዙ ነገሮችን ስናሳልፍ በህመም ወይም እኛ ራሱን እንቅልፍ እንደመውሰድ አድርጎን በስቃያችን በድምጽ ሰዎች እንረብሻለን። So በፍቅር ውስጥ ደግሞ አንድ ሰው ንጹህ ሆኖ አንድ ሰው ተጎድቶ ሲገባ ያን ሰው ይጎዳዋል። የማያውቀው ነገር ውስጥ በቃ እንዴት ነው ህመምሽን እኔ መረዳት አልችልም። የሚያምሽ አንቺ ሆነሽ ግን የምሰቃየው እኔ እሆናለሁኝ። ስለ ህመሙ ምንም ሳላቅና ሰዎችን የምንጎዳበትኝ በጣም ትልቁና ስህተት ነገር በቃ ትክክለኛ ሰው ጋር ሄጄ ህመሜን መታከም እችላለሁ ብለን የምናስብ ሰዎች ይህ በጣም ስህተት ነው። ሲቀጥል ደግሞ መታከም ራሱ መቻል ልንችል ይቻላል እኮ፣ ማለት መታከም እንችላለን። ግን እኛ ምንድነው እዛ ጋር ችግሩ እምነት የሚባለው ነገር አይኖረንም። ያቺ ሴት ወይም ያ ወንድ በምን መልኩ ነው ትቶሽ የሄደው? በምን መልኩ ነው የሰበረሽ? የሰበረሽን ነገር ነው የምታስታውሺው። በቃ ሁሉም ነገር አንድ እንደሆነ የምትሄጂ ሰው ጋር እንደዛ አይነት ነገር እንደምናገኝ ስለምናስብ ነው። So አንዳንዴ ከቻለን የተጎዳ ሰው እንደኛ የምንጠጋገንበትን part ብንፈልግ፣ ካልሆነ ደግሞ እስከ ምንድን ድረስ በቃ እስከማገግም ከሰዎች መራቅ፣ ራሴን እስከማገኘው ድረስ። እኔ በነገራችን ላይ ከተከፉ ከተሰበሩ ብቻቸውን ማለት በቃ ማንም ሳያስፈልጋቸው ማንም ከጎናቸው ሳይሆን ራሳቸውን በራሳቸው የሚጠግኑ ሰዎች ያስደስቱኛል። ምንም ነገር ሳይፈልጉ ከሰዎች በቃ ጠንካራ መሆን እንዲችሉ፣ ሌላ ጊዜ ራሱ መሰበር ቢኖር መቆም እንደሚችሉ፣ መጎዳት እንደማይችሉ የሆነ እንዴት ነው አንዳንዴ ራስሽን የሆነበትን ልክ እንደ እንትን የሆነ በቃ ጠባብ ቦታ ላይ ስትገቢ በጣም ትጨናነቂያለሽ አይደል? ራስሽን በራስሽ ካጨናነቅሽ፣ ጥያቄ ለራስሽ ከፈጠርሽ ትክክለኛውን መልስና ትክክለኛውን መንገድ ለመጓዝ ይረዳሻል። ግን በቃ የኛ የሰዎች ችግር ምንድነው? ዛሬ የተጎዳሁበትን ነገር ያን ነገር የሆነ ንጹህ ሰው ጋር ሄደው መደበቅ ይፈልጋሉ በፍርሃት። ያ ሰው ደግሞ ንጹህ ፍቅር ራሱ ቢሰጥሽ አታምኚም፣ ትፈሪያለሽ ነገ መሰበርን። So ነገ መሰበርን ስለማትፈልጊ በዛ ሰው ላይ ሌላ ሰው እንትን ታደርጊያለሽ፣ ተጠባባቂ፣ ይቺ ስትሄድ ያችኛይቱን ለመተካት ወይም ይሄ ሲሄድ ያኛውን ለመተካት። So እንደዚህ ከሆነ መቼም ቢሆን ህይወት ሊኖረን አይችልም። መቼም ቢሆን ትክክለኛ ህይወት የሚባለው ነገር በህይወታችን ላይ መቼም ቢሆን ሊገጥመንም ሊኖርም አይችልም። So በጣም ብዙ ጊዜ የሰዎች ስህተት እና ደግሞ የሆነ ነገር አለ። በጣም ብዙ ጊዜ በአስተዳደግም ማለት ምን ነበር የሚባለው? ይሄ እናትና አባት ፊት ወይም ደግሞ አንዳንዴ ሰዎች የሚጎዱበት ወይም ደግሞ ያን ነገር ካላገኘሁ ብለው ግግም የሚሉ ሰዎች ከእንትን ከአስተዳደጋቸው ወይም ደግሞ ከ family ያጡትን ፍቅር የሆነ ሰው ጋር መጥተው እንደሚያገኙ ያስባሉ። ለምሳሌ እኔ ከ family ዎቼ ያጣሁት ፍቅር ካለ ከፍቅረኛዬ ሁሉን ነገር ማግኘት ወይም ደግሞ ፍቅረኛ ሲባል ሁሉ ነገር እንደሚገኝ እዛ ሰው ጋር ምንም አይነት ስህተት እንደሌለ ስለምናስብ ይመስለኛል ብዙ ጊዜ የምንጎዳዳው ወይም ደግሞ cheat የምናደርገው። ማለት የሆነ ሰው ጋር ግንኙነት ስጀምር እኔ ሁሉን ነገር ያጣሁትን ነገር እሱ ጋር እንደሚሟላልኝ ወይም ያጣሁት ነገር እሱ ጋር እንደማገኘው ስለማስብ ያን ነገር ሳጣ እዚህ ጋር በቃ ማለት ይህ ነገር ያገኘሁት ነገር ብቻ ይዤ መጓዝ አልችልም። ምክንያቱም የፈለኩት ነገር ስለሌለ ሌላ ሰው ጋር እሄዳለሁ። ይሄ ትክክለኛ ሰው አይደለም፣ ይሄ የምፈልገውን ነገር አላሟላልኝም ብለን ሌላ ሰው ጋር እንሄዳለን። ያ ሰው ጋርም ደግሞ እንደዚህ ሙሉ ነገር አናገኝም። የፈለግነውን ነገር ወይም ከቤተሰብ ያጣነውን ነገር ስለማናገኝ አሁንም ደግሞ ሌላ ሰው ጋር። So በዚህ መልኩ ይመስለኛል በነገራችን ላይ cheat በጣም እየተብዛዛ የሚሄደውና ብዙ ጊዜ በትዳር ራሱ ማለት ተጋብተው አብረው ኑረው የሚፈልጉትን አይነት ህይወት የማያገኙ ሰዎች፣ ማለት ሁሉን ነገር ከሰው የምንጠብቅ ከሆነ ወይም ፍቅርን፣ እንክብካቤን፣ ብዙ ብዙ ነገሮችን ከአንድ ሰው ማለት ከአንድ ሴት ወይም ከአንድ ወንድ የምንጠብቅ ከሆነ፣ በነገራችን ላይ ፍቅር ሰጥቶ መቀበል ነው። ስትሰጭ ነው የምትሰጪው። ማለት እኔ ቁጭ ብዬ ምንም ነገር ሳላደርግ እንክብካቤንም ፍቅርንም ከሱና ከሱ ብቻ የምጠብቅ ከሆነ ምኑ ጋር ነው አልገባኝም። ፍቅር የሁለት ሰው አይደለም እንዴ? ዝም ብለው ግን በጣም ብዙ ጊዜ ሴትም ወንድም የራሳቸውን ጥፋት አያዩም። በጣም ብዙ ጊዜ የአንድን ሰው ጥፋት፣ የአንድ ሰው negative ብቻ focus የማታደርጊው አንቺ ነሽ፣ አትንከባከቢኝም፣ አትንከባከበኝም፣ ለእኔ ስሜት የለህም፣ ለአንቺ ስሜት፣ በጣም በዚህ መልኩ ራሱ ይጨቃጨቃሉ። ምክንያቱም እዚህ ጋር መቀበልን ብቻ ስለምንፈልግ ማለት ነው። ሁልጊዜም ከሰዎች እኛ የምንፈልገው ነገር መቀበልን ወይም ደግሞ አንድ ሰው ጋር ፍቅር ብለን ወይም ደግሞ የፍቅር ግንኙነት ውስጥ ስንገባ ከዛ ሰው እኛ የምንፈልገው ነገር ስላለ እንጂ እኛ ሰጥተን እንደምንቀበል ወይም ደግሞ ፍቅር በሁለት ወገን እንደሆነ አምነንበት የምንገባ ሰዎች አይደለንም። ለዛም ይመስለኛል እኔ በጣም ብዙ ጊዜ cheat የሚደረገው። በዚህ ላይ ምን ትያለሽ ውዬ? ያው ካለሽ እና ነፃ ከሆንሽ ማለት ነው። Okay፣ ይመስለኛል busy ነች። So ብዙ ጊዜ እኛ የምንፈልገውን ነገር ብቻ ጠብቀን ወይም ደግሞ የምንፈልገውን ነገር እናገኛለን ብለን መግባት ያለብን አይመስለኝም። ምክንያቱም የምናገኘው ነገር
መጣ። ይቅርታ ይቅርታ ቤተሰብ። ያ ፉፉዬ፣ ልክ እንዳልሽው ዝም ብለን ከአንድ ሰው ብቻ የምንጠብቅ ፍቅር የሆነ መቀበል መቀበል፣ ሰው ሲሰጥሽ ራሱ ስትሰጪ በሰጠሽው ልክ ነው እንጂ መጠበቅ ያለብሽ ዝም ብለሽ አንቺ ምንም ነገር ሳታደርጊ፣ ምንም ነገር ሳትሰጪ። አንዳንድ እንዳውም ሴቶች ችግር አለብን፣ surprise ማድረግ ያለበት ወንድ ነው ብለው ያስባሉ። ወንድ ብቻ በቃ no፣ ወንድ ብቻ ያደረገው ማን ነው? ሴቷም surprise እንደዚህ የሆነ ማመስገን፣ በሚደረግላት ነገር ላይ ማመስገን። አመሰግናለሁ እኮ በነገራችን ላይ ኢትዮጵያውያን ላይ እንደዛ አልተለመደም። በጣም ትልቅ ነገር ነው። አመሰግናለሁ። ትንሽ ነገር ውሃ ቀርቶ ያቀብልሽ፣ ይልቁንስ የሆነ የቀዳው ውሃ ብርጭቆ ጎዶሎ ነው ብለሽ ከመነጫነጭ ይልቅ በቃ አመሰግናለሁ የኔ ፍቅር ብለሽ አመስግነሽ ብትቀበዩ እነሱ በጣም ደስ ነው የሚለው በነገሮች ላይ ማለት ነው። መነጫነጭ ሁሌም ከሱ ሁሌም መጠበቅ፣ surprise፣ ምስጋና፣ ማሞገስ እንደዚህ የመሳሰሉ ነገሮች ከሱ ብቻ የምንጠብቃለን። በተለይ በተለይ ይሄ ነገር የሚከሰተው ሴቶች ላይ ነው። ሴቶች ላይ፣ ወንዶች ላይ ብዙም፣ ግን ደግሞ ወንድ አይነግርሽም እንጂ ወንድ ራሱ surprise ይፈልጋል፣ መሞገስ ይፈልጋል፣ ምስጋና ይፈልጋል። ምስጋና ስልሽ እንደዚህ ድግስ፣ ዝንጥ ያለ ድግስ ደግሰሽ ምናምን ነገር ሰዎችን ጠርተሽ ማመስገን አይደለም። ገብቶሻል? በቃ አንቺ የሆነ አይደለ ደስ በሚል ስብዕና፣ ደስ በሚል መንፈስ፣ ደስ በሚል ትህትና በተሞላበት ምስጋና በጆሮው አሾክሽከሽ አመሰግናለሁ። በሹክሹክታ ሊሆን ይችላል፣ በመሳም ሊሆን ይችላል። የመሳሰሉ ፍቅርሽን በምትገልጭበት ማለት ነው። በቃ አንተ ለእኔ የተለየ ነህ፣ አንተ ለእኔ ጀግና ነህ፣ ከአንተ ጋር ስላለው እጅጉን ደስተኛ ነኝ። በቃ የሆነ ፍርሃት አይሰማኝም፣ ደስታ ይሰማኛል፣ ዓለምን የጨበጥኳት አይነት ስሜት ይሰማኛል። እንደዚህ እንደዛ አይነት ነገሮችን ስታያቸው ወንዶች በነገሮች ላይ ማለት ነው በጣም የሚወድሽ ከሆነ እንጂ አስመሳይ ወንድን አይደለም እንደዚህ በሉ ብዬ የምመክረው እኔ በጣም ለአንቺ ያ እዚህ ጋር ትኩረት ማለት እንዳይምታቱ ማለት ነው። ማንኛውም ወንድ የቀረባትን ወንድ እንደዚህ ብላ መናገር የለባትም።
ግን በህይወቷ አስፈላጊ ወይም ደግሞ በህይወቱ አስፈላጊ ሆና የተገኘችውን እና ብዙ መስዋዕትነት የከፈለላትን ታመስግነው፣ ትቀፈው፣ ታስደስተው በሁሉ ነገር ማለት ነው። ስለዚህ ከአንድ ሰው ብቻ ወንድም ከሆነ ከሴቷ ብቻ መጠበቅ በነገሮች ላይ ነገር የሚከሰተው ክፉዬ የማይዋደዱት ሰዎች የሆነ ከአንድ በኩል ብቻ ሲሆን፣ ፍቅር ከአንድ ወገን ብቻ ሲሆን እንደዚ አይነት ነገር ይከሰታል፣ አስተውለሽ ከሆነ ማለት ነው። ምክንያቱም ወንዱ አሁን ተወዳጅ ከሆነ፣ ወንዱ ለሴቷ ምንም አይነት ነገር ስሜት ከሌላት በቃ ሁሌም ከሷ ነው የሚጠብቀው። ምስጋናን ከሷ፣ ይቅርታን ከሷ፣ እንክብካቤን ከሷ፣ እንዴ በጣም የተለያዩ ነገሮች፣ ልብስ ራሱ፣ ጫማ፣ የተለያዩ ነገሮች በቃ ስጦታ እንድትገዛለት ምናምን የሚጠብቀው ከሷ ነው። እሱ ግን ማድረግ አይወድም። ይሄ ምንድን ነው? ራስ ወዳድና ለአንቺ ቦታ የሌለው አጭበርባሪ ወንድ ነው። ምክንያቱም ብትቀመጭም ብትሄጅም ደንታ የለውም።
Okay.
ስለዚህ ደንታ የሌለው ወንድ፣ ለአንቺ ቦታ የሌለው ወንድ በቃ ተቀመጥሽም ሄድሽም በቃ ሁሌም በቃ ምስጋና ሁሉንም ነገር ከአንቺ ነው የሚፈልገው። ስለዚህ አንቺ ብቻ እንድትሰጪው እንጂ እሱ እንዲሰጥሽ ፈቃደኛ አይደለም። በቃ ትክክለኛ ፍቅር ራሱ እሱ እንዲሰጥሽ ትክክለኛ ፍቅር ትክክለኛ ማንነቱን እንዳሳየሽ ፈቃደኛ አይሆንልሽም እንደዚህ አይነት ወንድ ማለት ነው። ስለዚህ እኛ ምንድነው ማድረግ ያለብን? በቃ ሰዎችን መተቸት እንልመድ። ወንዶች እኮ በነገሮች ላይ ፉፉዬ ሴት ልጅ በደንብ ነው የሚያነቧት። በደንብ ማንበብና መብላት እንትን ይላሉ፣ ይችሉበታል። ነገሮችን የሆነ ነገር ጣል ያደርጉልሽ እና በዛ ላይ በተለይ በተለይ ሴቶች የሆነ የተጠየቀችውን ጥያቄ ትታ ያልተጠየቀችውን ነገር ታወራለታለች። ብዙ ነገር ማለት ነው። እንግዲህ እሱ ያንን ነገር መጠየቅ ራሱ ፈርቶ ወይም ደግሞ የሆነ ትንሽ ትንሽ እየጠየቀ ወደዛ እንዳመራ ሊሆን ይችላል። እሷ ግን ቀድማ አስተነፍስለታለች። በቃ በላሽ ማለት ነው። ያ ሰው አንቺ ምንና ምን እንደሆንሽ በቃ አጠናሽ፣ አወቀሽ ማለት ነው። ያ ማለት በቃ አንቺ ምን ስላወቀሽ በቃ ብዙም አትከብጂውም፣ ለመሸወድ አትከብጂውም፣ ለማሳመን አትከብጂውም። ቀላል እየሆንሽለት ትሄጃለሽ። ስለዚህ እንደዛ ስለሆነ ጥንቃቄ በጣም ማድረግ ይጠበቅብናል ማለት ነው። ይሄ ስህተት የሚፈጠረው አብዛኛውን ጊዜ 100% ብዬ የምነግራችሁ ሴቶችና ሴቶች ላይ ብቻ ናቸው። ሴቶችና ሴቶች ላይ፣ ወንድ ላይ በነገሮች ላይ እንደዚህ እውነተኛ ፍቅር ከሰጠና ካፈቀረ ሊጎዳ ይችላል። ግን ደግሞ ከ100% እንደ 5% ቢሆኑ ነው እንጂ ብዙዎቹ አይደሉም። ሴቶቹ ግን በሴቶቹ በ percent ስንሄድ ከ100% 99%ቶች ማለት ይቻላል በጣም በቃ ለነገሮች ቅርብ ነን። ስንጎዳ በቃ መቻል አንችልበትም። ሁሉንም ነገር ዝርግፍ እናደርገዋለን ሚዲያ ላይ በብዙ በብዙ ነገሮች ማለት ነው። ወንዶች ግን በቃ ብቸኝነት ሊመርጡ ይችላሉ። ራሳቸውን ማዳመጥ ይፈልጋሉ። ጭር ያለበት ቦታ ሊሄዱ ራሳቸውን በቃ የሆነውን ነገር ማዳመጥና በቃ ምን እንደተፈጠረ ምን እየተፈጠረ እንዳለ ራሳቸውን ማዳመጥ፣ መስማት፣ ከራሳቸው ጋር ማውራት ይወዳሉ። እኛ ጋር ግን እንደዛ ከማድረግ ይልቅ ምን እናደርጋለን? ነገሮችን በቃ በወሬ የሆነ ስናወራው ስናወራው ስናወራው፣ አንዳንዴ እኮ ወሬ በአህያ አይጫንም ይባላል እና ስናወራው ስናወራው የሆነ የተነፈስን አይነት ስሜት ይሰማናል። ግን ደግሞ የሚወራም ልክ አለው። አሁን የልብ ጓደኛሽ ከሆነች፣ ቤተሰብ ከሆነ okay ልታወሪ ትችያለሽ። ግን አብዛኛውን አሁን የምታየው ቤተሰብ የማይሰማው ሚዲያ ላይ ነው የምትሰሚው እና በጣም ከባድ ነው። ስለዚህ አስመሳይ ወንዶችን እንደዚህ በቃ ፍቅር እውር ነው የሚባለው ነገር በቃ በብዙ በብዙ ነገሮች በጣም አስቸጋሪ ስለሆነ ራሳችን ወደ ህይወታችን ሰው ስንጋብዝ መጀመሪያ እኛ ራሳችን ለፍቅር ንጹህ ፍቅር ለመስጠት ለዛ ሰው ዝግጁ ነን ወይ እንበል እንጂ ልክ እንዳለችው ኳስ ተጫዋች በጣም ከባድ ነው እና እንደዛ በቃ አእምሮሽ፣ ህሊናሽ፣ በቃ ልብሽ ብትንትንትንትንትን ያለ ከሆነ በቃ ከዚህም ጋር ሳትሆኝ ከዛም ጋር ሳትሆኝ በቃ እንዲሁ መሀል ላይ ትቀሪያለሽ ማለት ነው። እንደዛ ከመሆኑ በፊት ግን በቃ አንቺ አንድ ነሽ። ስለዚህ ተወስነሽ በአንድ ፍቅርሽን ማጣጣም ሲገባሽ ከዛም ከዛም እንዴ ምንድን ነው እነሱ እኮ አንዳንዴ እንደውም ምን ይላሉ፣ የእሷ እንትን እኮ ልክ መዳፏ ላይ ነው ምናምን የሚባል አባባል አለ። ይሄ ነገር ከሰማሹ ማለት ነው። እና በጣም አስቀያሚ ሴቶች አለን በነገራችሁ ላይ ማለት ነው። እኔ በራሴ ከራሴ ሴቶች ብዬ ከራሴ ነው የምጀምረው እና እኔም ሴት ነኝ። ሴትም ልጅ ሊኖረኝ ይችላል።
ብዙ ብዙ ነገሮች ማለት ነው። ስለዚህ በጣም ከባድ ነው። ጥንቃቄ ያስፈልጋል። እባካችሁ ዝም ብለን እየሄድን ንክር አንበል።
እህ
እና ደግሞ ብዙ አንዳንዴ ማለት ነው እኔ ስልክ አታውሩ አልልም። በነገሮች ላይ ፉፉዬ ስልክ አታውሩ አልልም። አሁን አንዳንድ ሴቶች እንዳውም በጣም ኃይለኛው ልባቸው ተሰብሮ ልባቸው በቃ የሆነ ደምቶ ሰውን እስከ መጠጋት የሚፈሩ፣ በቃ ሰውን በቃ እንደዚህ እንኳን አይደለም በህይወታቸው ጣልቃ ወንድ ሊያስገቡ በመንገድ ላይ ቤተሰብ እንደዚህ ምናምን ሲሆን በጣም የሚቀፋቸው ሴቶች አሉ ነው።
እህ እህ
በቃ እሱንና እሱን ብቻ ተላምደው እሱን ዘመድ አድርገው እሱን ቤተሰብ አድርገው እሱን ባል አድርገው እሱን ወንድም አድርገው ስለተቀመጡ ነው።
Yeah.
ገብቶሻል? በቃ የኔ ነው ብለሽ እምነት ጥለሽበት፣ ይህን ያክል እምነት ጥለሽበት፣ በቃ ሞት ነው የሚለየን ብለሽ እምነት አድርገሽበት ድንገት ሸርተት ብሎ ሲከዳሽ በጣም ከባድ ነው። ይሄንን ማሰብ ቀላል አይደለም በነገራችሁ ላይ ማለት ነው።
Yeah.
በጣም ይከብዳል። ይሄ ነገር ደግሞ የሚከብደው ለአውሬው ወይም ደግሞ ለተወራለት ሳይሆን እዛ ቦታ ውስጥ ላለው እና በጫማው ውስጥ ገብቶ እየተራመደበት ላለው ሰው ነው ቁስሉ ማለት ነው።
እህ እህ
ስለዚህ በጣም አስቸጋሪ ነው። እንደዛ ከመሆኑ ስልክ አታውሩ አልልም፣ ግን ደግሞ አንድ ሰው በህይወትሽ ካለና የምትተማመኝበት ከሆነ ስልክ እንደዚህ በሌላ ነገር ማውራት በጣም ያው cheat እንደማድረግ ነው፣ መመኘት ራሱ ማለት ነው። ግን በቃ በህይወትሽ የሆነ family አለ አይደል?
Yeah.
አሁን family አይነት አሁን አንቺ ባል ሊኖርሽ ይችላል። Okay፣ ባል እያለሽ አሁን ባልሽ ባልሽ ነው፣ ግን ደግሞ በስራ ቦታ የተዋወቅሻቸው እንደ family ያቀረብሻቸው ሰዎች ሊኖሩ ይችላሉ።
Yeah. Of course.
ገብቶሻል? እነሱን አታውሪ አይደለም።
Mhm.
አሁን እኛ የምንጎዳው ነገሮች ላይ ወይ አንድ ሰው ስናፈቅር በቃ ጓደኛን እንርቃለን፣ ቤተሰብን እንርቃለን።
Mhm. Mhm.
በቃ አንድና አንድ ትኩረታችን እሱ ላይ ብቻ ይሆናል።
Yeah.
እንደዚህ በሚሆንበት time በቃ ያለሱ ባዶነት ይሰማናል።
Mhm. Mhm.
በቃ እሱ ራሱ የሆነ time የሆነ በስራ ምክንያት ወይም ደግሞ ቤተሰብ ምናምን ነገር ሂዶ ትንሽ ካመሸ በቃ የሆነ ባይተዋሪነት ስሜት፣ ስልክ ካላነሳልሽ ድብርት ምናምን አይነት ነገር፣ text ኦችን አይቶ ራሱ ሳይመቸው አይቶ ግን ደግሞ ሳይመልስልሽ ከቀረ በቃ ሌላ ስሜት ውስጥ መግባት፣ ሌላ ሀሳብ ውስጥ መግባት፣ በቃ ባይተዋሪነት፣ ብቸኝነት፣ በራስ አለመተማመን የሆነ በቃ ምን ልበልሽ፣ ይሄ ብቸኝነት በነገሮች ላይ ብቸኝነት ይሄ ከርእስሽ እንዳልወጣ እንጂ ብቸኝነት ከሱ ጋር እያለሽ ብቸኝነት አይነት ስሜት እንዲሰማሽ የሚያደርግሽ ከሆነ ይሄ ራሱ አንድ በቃ ህይወትሽንና አቋምሽን የሚያቃውስ ነገር ነው እና ብቸኝነት በጣም ከባድ ነው።
Mhm. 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 It's okay. Mhm.
ግን ደግሞ እኛ በቃ እሱ ባሌ ነው አይደለ? ወይም እሱ ፍቅረኛዬ ነው አይደለ?
Mhm.
ወይም ደግሞ እሱ በጣም የምወደው ነው፣ የልጆች አባት፣ የህይወት አጋር ይሆናል ብዬ ያሰብኩት ነው።
Mhm.
Okay በቃ ቦታ አለኝ፣ በማከብርበት time በቃ ለእሱ መስጠት ያለብኝን እስከ ጥግ ድረስ እሰጠዋለሁ። ነገር ግን ደግሞ ይሄ ሰው ትቶ ቢሄድ ወይም ደግሞ ይሄንን ጭንቅላትሽ ሳታስገቢ ብቻሽን አንቺ እንደ ሰውነት ብቻሽን በሁለት እግርሽ ቁመሽ ማንም ሰው ሳያስፈልግሽ መራመድ ቻይበት።
Mhm. Mhm.
አንዳንዴ እንደዚህ አይነት ነገር ሳናስብ ስንቀር ነው ድንገት ሸርተት ሲሉ የተሰበርን አይነት የምንሆነው። የተሰበርን አይነት መራመድ የማንችል፣ መስራት የማንችል፣ ማሰብ የማንችል፣ ብቻችንን መውጣት የማንችል አይነት ስሜት የሚሰማን እንደዚህ አይነት የሆነ ምን ልበልሽ የሆነ እኔ እንጃ በጣም ማለት ነው። በቃ ሁሉንም ነገር በሱ ሁሉንም ነገር በቃ ካለሱ ወጥተሽ መግባት አትችይም። ካለሱ በቃ ቤቱ ሊበላሽ የሚደርስ አይነት ስሜት ሲሰማሽ እንደዚህ አይነት በጣም መጥፎ ነው። እንደዚህ አታድርጉ እህቶች ወንድሞችም ካላችሁ ማለት ነው። ውደዱ፣ አፍቅሩ፣ ግን ደግሞ ነው እኔ እንደ ምሳሌ ልሰጥሽ የምፈልገው አሁን የኔ አሰሪ አለች፣ ታውቂያታለሽ።
Mhm. Yeah. Yeah.
አሁን እሱ ማለት በቃ ፍቅር አላቸው ማለት ትችያለሽ። እንደዚህም በቃ ሲቀላለዱ አብረው ቁጭ ብለው ሲያወሩ እንደ ባልና እንደ ሚስት ምናምን ነገር፣ ግን ደግሞ ማለት ነው በሆነ time በባልና በሚስት መካከል የሆነ ጥላቻ ሊኖር ይችላል፣ መቀየም ሊኖር ይችላል፣ መዘጋጋት ሊኖር፣ መሰለሳሰት ሊኖር ይችላል።
Mhm. Of course. Yeah. Yeah.
ገብቶሻል?
Mhm.
በዛን time ማለት ነው እግዚአብሔር ነው የምልሽ ሀታ ራሱ እንኳን አይደለም እንኳን እሷ ለ field ስራ ወጥቶ ምናምን ነገር 3 ቀን 4 ቀን ሲቀመጥ ስልኳን ለልጆቿ ሰጥታ አታስደውልም። ልጆቿ
Mhm.
ራሱ እንደውለት አባታችን ማናገር እንፈልጋለን ሲሏት ማለት ነው በሰራተኛ ስልክ ሂዱና ደውሉ ነው የምትለው።
Wow
እኔ አደንቃታለሁ። ሴት ገብቶሻል፣ አደንቃታለሁ።
ጎበዝ።
ግን ሲመጣ ደግሞ በቃ ሴትነቷን ተጠቅማ በቃ ሴት ልጅ ብልሃተኛ ናት። ምን እሳት ጎርሶ እሳት ልሶ ቢመጣ በቃ ትታረቀዋለች።
Wow
ገብቶሻል። ወዲያውኑ ወደ የት ሄዳሉ? አልጋ ላይ በቃ አልጋ ነገራቸውን ይፈታላቸዋል። በቃ ነገራቸውን እንትን ይላሉ። ገብቶሻል። አልጋ ያስታርቃቸዋል። እና አንዳንዴ ለወንድ ልጅ እንደዚህ ማድረግ ጥሩ ነው። ምን ብትወጁ አሁን እኮ እዚህ ሳውዲ አረቢያ በነገሮች ላይ ባላቸው ሌላ ሴት እንዳገባባቸው አይፈልጉም።
ግን ማለት እኮ
ገብቶሻል። ግን ደግሞ አሁን የኔ ሴት እንደዚህ ካገቡ ወንዶች ጋር ሲቀላቀል ትፈራለች። ማለት ከማን ጋር ነው ከዚህ ጋር ምናምን ስንላት ማለት በቃ የእነሱ ቤት ከተበላሸ የሌላው ሰው ቤት እንዲበላሽ ይፈልጋሉ ምናምን ትላለች። እና ስለዚህ ጉዳይ እናወራለን እና ትፈራለች። ግን ደግሞ ማትበይን በቃ አታስነቃም ለሱ ገብቶሻል። በቃ ይሄ ነው ብልህነት ማለት ነው። አታስነቃም ማለት በሱ ፊት አይዲ ናት እንደፈለግ አይነት ነገር አሁን በማይስማማበት መንገድ በቃ ለኬፍክ የራሱ ጉዳይ አይነት ታሳየዋለች። ግን እኮ ውስጧ ጥሩ አይደለም። ገብቶሻል።
Okay.
ይሄ አሁን ብልህነት ነው። እኔ ከእሷ የተማርኳቸውም ነገሮች አሉ፣ ደግሞ የማልማርባቸውም ነገሮች አሉ። እና እንደዚህ አይነት አቋም ቢኖረን የአቋም ሴት ወንዶች ይወዳሉ እንጂ ዝም ብለን ሽልጥልጥ በቃ ካለሱ በቃ የሆነ ነገር ሲቀየምሽ ይቅርታ ምናምን ጠያቂ አንቺ፣ ተለማማጭ አንቺ፣ በቃ አባባይ አንቺ ከሆንሽ በጣም ከባድ ነው። እንደዛ አድርጉ ብዬ አልመክርም ሴቶችን ማለት ነው። የአቋም ሴት ሁኑ፣ የውሳኔ ሰው ሁኑ። ግን ደግሞ ትዕግስት ይኖራችሁ ነገሮችን በቃ ሰፋ አድርጋችሁ ለማየት ሞክሩ። የማያስማማችሁ part ካለ ወደ ጠረጴዛ ዙሪያ አምጥታችሁ መነጋገርን ሞክሩ። ከዛ ውጭ ግን ትንሽ ነው፣ ቀላል ነው፣ ከዛሬ ነገ ይመለሳል፣ ከዛሬ ነገ ይቀየራል አይነት አስተሳሰብ ካለን ግን ትንሿ ትልቅ እየሆነች ትሄድና ልባችንን እስከ ማድማት ታደርሳለች ነው የምለው። በዚህ ላይ ማለት የምፈልገው ፉፉዬ፣ እስኪ አንቺ ደግሞ የሆነ ነገር በይ።
Okay፣ እውነት ብለሻል ማለት ልክ ነሽ። እዚህ ጋር ሴትዮሽ አሁን ባልሽበት መሰረት ማለት ነው። ማለት አንዳንዴ ሴቶች ራሳቸውን ነው ማስከበር የሚችሉትኝ በራሳቸው እንትን ነው መንገድ ነው፣ ገባሽ? ሌላኛው ነገር ደግሞ ህይወታቸውን ከአንድ ሰው ጋር ብቻ የሚስሉ ወይም ከአንድ ሰው ጋር ብቻ ሲኖሩ የሚጎዱት እነሱ ናቸው። ለምሳሌ እኔ የራሴ ህይወት አለኝ፣ ግን ደግሞ አንቺ ራሱ የምታውቂው አለ ማለት I think እኔ ችግሮችን እንኳ ራሱ እሱ ጋር ሳወራ የሆነ እንትን የምረጋጋበት ሰው ልክ እንደ ወንድም ከ family ም በላይ ገባሽ። ግን እሱ ለእኔ ምንም አይደለም፣ ያኔ ፍቅረኛ የሆነ ምናምን አይደለም። ግን አንዳንድ ሰዎችን ከፍቅረኛ በላይ እንደዚህ ማለት ብዙ ጊዜ ሁሉ ሙሉ ህይወታችንን ከፍቅረኛና ከፍቅረኛ ጋር ብቻ ከሆነ መጨረሻ ላይ የምንጎዳው እኛና እኛ ብቻ ነን። ተረዳሽኝ እዚህ ጋር? ምክንያቱም የብዙዎች ችግር ዛሬ ጋር ያለው ፍቅር ነገ እንደማያልቅ ስለሚያስቡ ይመስለኛል የሚጎዱትኝ። ዛሬ አንቺ ጋር ደስተኛ ስለሆነ ችግሮች በተፈጠሩ ቁጥር ራሱ ለማኝ ሆነሽ የምትገኙ ወይም ደግሞ ልክ አንቺ እንደ አምልኮት ነው የሚባለው የሆነ በጣም የሆነ በቃ እሱን ሂደሽ ትለምኘዋለሽ፣ ታለቃቅሻለሽ። ልክ ለአንድ ሰው ሰው እንደ መስገድ ማለት ነው። ትሰግጅለታለሽ ጭምርም። ምክንያቱም ያለዛ ሰው ህይወት እንዳለ ስለማታቂ፣ ያለዛ ሰው ህይወትሽን ስላልሳርሽ። So ብዙ ጊዜ የኛ ችግር ይመስለኛል። አንድ ሰው ስለሄደ እኔ ሌላ ሰው ጋር መኖር አይቻልም አልልም። አንዱ ቢሄድ አንዱ ይመጣል፣ እንደውም የተሻለ ሰው ይመጣል። ግን ደግሞ የምታፈቅሩት ሰው ጋር ስትሆኑ ለምታፈቅሩት ሰው መታመን፣ አብራችሁ መሆን፣ ፍቅርን መስጠት ልመዱ። ግን ደግሞ ይህን ስላችሁ ለማንኛውም ወንድ እወድሻለሁ ላለሽ ወይም ደግሞ አፈቅርሻለሁ ላለሽ ወንድ እያልኩ አይደለም። ብዙ ወንዶች አሉ በአፍ ብቻ እንደሚያፈቅሯችሁ ይነግሯችኋል፣ ግን የእናንተን ህይወት የሚያበላሹ ወይም ደግሞ ትክክለኛ ህይወት ላይ ራሱ ሆነሽ በመሀል ገብተው ያንቺን ህይወት በጥብጠው ያንቺ የማይሆን ወንድ አለ። ለማይረቡ ወንዶች ወይም ደግሞ ለአንቺ ላልሆነ ሰው ወይም ለማናውቀው ሰው ህይወታችንን አሳልፈን ባንሰጥ የተመረጠ ይሆናል። ምክንያቱም የማናውቀው ሰው ጸባዩ ምን አይነት ሰው ነው? አንቺ የምትፈልጊው አይነት ሰው ነው? አብረሽው ካለሽ ሰው እሱ ምን አይነት ሰው ነው? አብረሽው ያለሽው ሰውስ ምን አጣሽበትኝ? ከሱ ውጭ ለመሄድ ምን ስለፈለግሽ ነው?
So ይህ ነገር በጣም ብዙ ጊዜ ሴቶች ላይ የሚታየው አንደኛውና በጣም ትልቁ ጥፋት፣ በቃ ማለት ብዙ ጊዜ አብረዋቸው ያሉትን ሰዎች ከሌላ ሰው ጋር ማነጻጸር የለባችሁም። በአጭር አማርኛ የእናንተ የሆነ ሰው አብራችሁ እየኖራችሁ እስከሆነ ድረስ በቃ የእናንተ የሆነ ሰው የእናንተ ነው። ስለዚህ ይህ ማነጻጸር፣ ቤታችሁ ያጣችሁትን ነገር ሌላ ቦታ ለማግኘት ባትሞክሩ። ምክንያቱም በቃ አብሯችሁ ያለ ነገር አለ፣ አብሯችሁ በቃ ያን ነገር አብራችሁ ተላምዳችሁ መኖር እንጂ ሌላ ነገር አለመፈለግ። ሌላኛው ነገር እኔ ይቅርታ ሰው አይደለሁም። By the way ጥፋት ባጠፋ ራሱ፣ ጥፋት ባጠፋ ስላችሁ ይቅርታ የሚባልበት part አለ። የይቅርታ ሰው አይደለም ስላችሁ ለሰዎች አይደለም፣ በፍቅር ህይወት ላይ ግን ይቅርታ ማበዛ ሴት አይደለሁም። I think እኔ ይቅርታ ልል የምችለው ልክ እንዳልኳችሁ ሰዎችን አብረናቸው ሳንኖር የተለያየ ጸባይ ሊኖረን ይችላል። ያ ሰው በሚፈልገው መልኩ ልሆን እፈልግ ይሆናለሁ። ያ ሰው በሚፈልገኝ ማለት የሚፈልጋት አይነት ሴት ለመሆን ልሞክር እችላለሁ። ግን ባጠፋ ቁጥር ወይም ደግሞ ስህተቶች በተፈጠሩ ቁጥር እኔ ይቅርታ እያልኩ የሚሄድ አይነት ሰው አይደለሁኝም፣ አልልምም። የፈለገ ነገር ቢሆን ይቅርታ አልልም። ጥፋት ካለብኝ የእኔ ጥፋት የቱ ጋ ነው ማለት አንድ ሰው ከተቀየረ መጀመሪያ ላይ ምን ስላደረግኩ ነው እኮ ብለሽ ራስሽን ጠይቂያለሽ አይደል? So እዛ ጋር እኔ ጥፋተኛ እንደሆንኩኝ ከተሰማኝ ወይም ደግሞ የሰዎችን ልብ ከሰበርኩኝ በእርግጠኝነት ይቅርታ ጠይቃለሁ። ግን ይህን ስላችሁ የማይፈልገኝ ሰው ጋር ሁኜ አይደለም። የማይፈልገኝን ሰው ይቅርታ እያልኩኝ ወይም ደግሞ እየተለማመጥኩኝ አልኖርም። የፈለገ ባፈቅረው ብወደው ፍቅር በልመና አይደለም። ፍቅርን በፍቅር ነው ማግኘት የምትችሉትኝ። ፍቅር ሁለቱ ወገን ላይ አንድ አይነት ስሜት ሲኖር ነው ሲጀመር መጣጣም የሚቻለው እንጂ አንዱ ለማኝ አንዱ ደግሞ ተለማኝ መሆን የለበትም። አግባብም አይደለም። በጣም ትልቁ ስህተት ማለት ነው። ምክንያቱም እዚህ ጋኛ ማለት ፍቅር ነው መለመን የምንችለው አንድ ፈጣሪ ነው። By the way በብዙ ነገሮች እኛ መለመን የምንችለው ፈጣሪያችንን ብቻ ነው። የሆነ ነገር ሲሰጠን ፈጣሪ ሆይ ብለን የምንሰግደው የምንለምነው እንጂ ሰው ሆነን እንዴት የሰው ልጅ እንደምንለምን እኔ ግራ ነው የሚገባኝ። ይህን ስል ማለት ብዙዎቻችሁ ልክ እንደተለመደው ፍቅር እውር ነው ትላላችሁ ለራሳችሁ። እኔ እዚህ ጋር በፍቅር የምታመካኙ ሰዎች ለራሳችሁ ለመከላከል ይመስለኛል። ማለት በቃ ፍቅር እውር ነው በሚለው ስለምታምኑ እንጂ እናንተ ጋር ያለው ስሜት፣ በነገራችሁ ላይ ለምሳሌ እንዳው ብጠይቃችሁ አንቺ ጋር ያለው ፍቅር ምን አይነት ስሜት ነው? ለዛ ሰው ለምትወጂው ሰው ምን አይነት ነገር ነው የምትመኝለትኝ? ደስታን፣ በቃ አንቺ የኖርሽበትን ህይወት እንዲኖር፣ በቃ ጥሩ ነገሮችን ለምታፈቅሪውና ለምትወጂው ሰው ነው የምትመኚው። So ይህ ማለት ምንድን ነው? ፍቅር ስላለ ነው አንቺ ጋር። So ያ የሚያፈቅርሽ ሰውም ልክ እንዳንቺ ከሆነ፣ የአንቺ አይነት ስሜት ካለው ልክ ለምን እንደኔ አላሰበም ብለሽ ማሰብ ነው ያለብሽ። አንቺ ከሱ መራቅ እንደማትችይው እሱ ከአንቺ መራቅ አይችልም። So አንቺ ከሱ ትርቂ እሱ መቅረብ አለበት። አንዳንዴ ነገሮች በወንዶች ገፍታ ብለው ቢመጡ ይመረጣል። ማለት እኔ still ባኮርፍ ፍቅረኛ መጥቶ እሱ ካላዋራኝ፣ እሱ ካልጠየቀኝ፣ እሱ ይቅርታ ካላደረገልኝ ወይም ደግሞ መጥቶ ይቅርታ okay በእኔ ጥፋት ራሱ ቢሆንም ይቅርታ ካላለኝ still እኔ ላልመለስ እችላለሁ ከነ ማለት ነው። So መሆን ያለበት ነገር ብዙ ጊዜ ለፍቅር ይቅርታ መባባል እኮ ችግር የለውም፣ ግን ደግሞ ይቅርታችሁን በሌላ መልኩ የሚረዱት ወንዶች ለእነሱ አግባብ አይደለም። ሌላኛው ነገር ደግሞ surprise ከወንዶች ብቻ አትጠብቁ ለተባለው ነገር አዎ እውነት ነው። ከወንዶች ብቻ surprise መጠበቅ የለብንም። በመጀመሪያ ደረጃ አዲስ ፍቅረኛሞች ከሆናችሁ ያ ሰው ምን አይነት ነገር ይወዳል፣ ይቺ ልጅ ምን አይነት ነገር ትወዳለች፣ ማንም ምንም አያውቅም። ለምሳሌ ፍቅረኛችንን ማድረግ ያለብን ነገር ቢኖር ምንድን ነው? በመጀመሪያ ደረጃ እኔ ስለ እሱ አላውቅም፣ እሱ ስለ እኔ አያውቅም። So ምን ማድረግ አለብኝ? በመጀመሪያ ደረጃ ዛሬ ለምሳሌ surprise ካደረኩትኝ ያን ነገር በቃ ፊቱ ላይ ማንበብ እችላለሁ። Surprise ይወዳል አይወድም፣ ባደረኩለት ነገር፣ እኔ ለእሱ ባዘጋጀሁት ነገር ካልተደሰተ ቀጣይ ሌላ ነገር ገብቷችኋል። እዚህ ጋር አንዳንዴ ያደረግነው ነገር ስላላስደሰታቸው ብቻ ለሰው ልጆች በቃ የኔ ነገር አያምረውም ወይም እኔ የማደርገው ነገር አያስደስተውም ብለን ሌላ የድሮ ኤክሱ ጋር ወይም ደግሞ ድሮ የነበረውን ህይወት ወይም ደግሞ በቃ እሱ ከኔ ጋር መደሰት አይችልም ብለን የምንደመድም ሰዎች አለን። በነገራችን ላይ surprise ሲባል እኔ ስጦታ እወዳለሁ፣ ግን ደግሞ surprise አልወድም። ለምሳሌ እኔ surprise አያስደስተኝም፣ ግን ስጦታ በፍቅር እወዳለሁ። ይሄ በቃ ምንም ነገር ይሁን የታሸገ ነገር በካርቶን በጣም ነው የሚያስደስተኝ። ትንሽዬ ነገር ብትሆንም ግን ይሄ surprise ምናምን ነው፣ እኔ surprise አይመቸኝም። So ለምሳሌ ፍቅረኛዬ እኔን surprise ቢያደርገኝ surprise ካላስደሰተኝ ወይም እንደጠበቀው ላይሆን ይችላል። እሱ ማለት እንድስቅ፣ እንድዘል፣ እንዳቅፈው ሊሆን ይችላል። እኔ ግን ልክ እንደ በረዶ ቀዝቅዤ ዝም ካልኩኝ ያ ነገር ሊያስከፋው አይገባም። ይህ ነገር ብቻ ለቀጣይ እንደማያደርገው፣ ይህ ነገር ለኔ አስደሳች እንዳልሆነ ወይም ደግሞ surprise ለኔ ቦታ እንደሌለው ማወቅ ይኖርበታል። በዚህ የኔ ፀባይ አንዱን ተረዳ ማለት ነው። ተረዳችሁኝ እዚህ ጋር? እንጂ የምንፈልገውን ነገር ስላልተደረገልን ወይም የምንፈልገውን ነገር አድርገን በምንፈልገው መልኩ ካልሄደ ብለን የምንናደድ ሰዎች የእውነት እኛ በጣም ችግር አለብን ብዬ ነው የማስበው። ሌላኛው ነገር አዎ ማሞገስ ላለችው ነገር ደግሞ ባላችሁን ብታሞግሱት ወይም ደግሞ ለሚደረግላችሁ ለእያንዳንዱ ነገር የኔ ፍቅር አንተ ማለት እኮ እንደዚህ ነህ። በነገራችን ላይ የሚያፈቅራችሁ ሰው ከእናንተ ወይም ደግሞ ከሚያፈቅራት ሴት ልጅ ብዙ ነገር መስማት ያስደስተዋል። ለምሳሌ እንደሚችል፣ ጎበዝ እንደሆነ፣ እሱ ልዩ ወንድ እንደሆነ መስማት ያስደስተዋል። በሚያደርገው በእያንዳንዱ በቢዝነስ ራሱ አንተ ትችላለህ፣ የማትችለው ነገር የለም፣ አንተ ማለት እኮ ትለያለህ ምናምን ብትይው ማለት የሚሰማው ሞራል በጣም እየተለየ ነው። በደስታ ወይም ደግሞ በሞራል እንዲሰራ ያግዘዋል። ሌላኛው ነገር ደግሞ በጣም ብዙ ጊዜ ማለት የሌለባችሁ የማያፈቅራችሁ ወንድ ከሆነ ከባድ ነው። ማለት ወይም ደግሞ አንዳንድ ጉረኛ ወንዶች አጋጥሟችሁ ከሆነ እናንተ እሱን ለማስደሰት ብላችሁ አሪፍ ቃል በምትናገሩበት time ላይ እሱ ራሱን የሚያካብድ ወንድ ይሆናል። ወይም ደግሞ በቃ እኔ እኮ ይሄን ቃል ካንቺ በፊት ሰምቼዋለሁ ወይም ደግሞ I know አውቃለሁ እኔ ማለት እንደዚህ ነኝ ምናምን የሚል ወንድ፣ እንደዚህ አይነት ወንድ እኔ በጣም ያስጠላኛል። ሲቀጥል ከወንድም ብቻ አይደለም ከሴት ራሱ አንቺ እኮ ልዩ ሴት ነሽ ምናምን ስትባይ አመሰግናለሁ የኔ ፍቅር ነው እንጂ ማለት ያለብሽ ብዙ ወንዶች ካንተ በፊት ብለውኛል አይባልም። ሲጀመር ያለፈ ነገር ከማንኛውም ex ኣችሁ ጋር አይወራም። ሴትም ወንድም ቢሆን ያለፈ ህይወታችሁ የራሳችሁ ህይወት ነው። ያለፈ ነገር በቃ የፈሰሰ ውሃ እንደማይታፈስ ሁሉ ያለፈ ህይወታችሁ የራሳችሁ ህይወት እስከሆነ ድረስ ይህ የአሁኑ ህይወታችሁ ነው። ስለዚህ ስለ አሁኑ ህይወታችሁ አሁን ላይ ካለው ሰው ጋር ነው የምታወሩትኝ። So ብዙ ጊዜ የኛ ችግር በቃ የሆነ ነገር ስላችሁ እንደተደረገላችሁ so ያ ሰው ምን ቢያደርግ ያስደስትሻል? ሁሉም ነገር እንዳሳለፍሽ፣ ሁሉም ነገር እንዳሳለፍ ከነገርካት ምንም ነገር ለማድረግ ራሱ ወይም ደግሞ የአንድን ሰው ሞራል እየዘጋን እንሄዳለን ማለት ነው። So በዚህ መልኩ መሆን የለበትም። እኔ እንጃ የብዙ ችግሮች ይህን ስንል በሌላ መልኩ ላንረዳው እንችላለን የምንል ሰዎች ራሳችን ማለት ተወዳጅ እንደሆንን የምንገልጽበት part መስሎ ስለሚታየን ይመስለኛል እንጂ ስህተት እንደሆነ ብናውቅ የማናደርግ ሰዎች ልንኖር እንችላለን። ብዙዎቹ ደግሞ ሆን ብለን ወይም ደግሞ ምንም ስለማናውቅ ይመስለኛል በማናውቀው ነገር ብዙ ቃላት ስናወራ ብዙ ሰዎችን ወይም ደግሞ የኛ የሆነን ሰው ስለምናጣ ያ መሆን የለበትም ነው የምለው። ህውዬ ካለሽ እስኪ በዚህ ነገር ምን ትያለሽ? ማማ hello። Okay፣ ይመስለኛል የለችም። እና ልላችሁ የፈለኩት ነገር ቢኖር ብዙ ጊዜ ይቅርታ መጠየቅ በሴቶች ላይ ይታያል። ችግሮች ደግሞ ላለችው ነገር፣ ህዊ ባለችው ነገር ላይ እንደ ሀሳብ ልሰጥ የምፈልገው በ social media ወንዶች አዎ ችግራቸውን አይናገሩም፣ የፈለገ ነገር ቢሆን አይናገሩም። ሴቶች ግን በጣም ብዙ ጊዜ ሲታይም ሲሰማም የምናየው አንዳንዴ still ደስታቸውን አያወሩም፣ ግን ክፋታቸውን ወይም ደግሞ በጣም ብዙ ጊዜ እኔ የምለው ነገር አለ። አንዳንዴ በቃ private መደረግ ያለበትን ነገር ማድረግ ግዴታ social media ላይ መውጣት አለበት ትላላችሁ? No፣ የለበትም። ስለዚህ social media ላይ ወጥተን ማለቃቀስ ምናምን በተቃራኒው ራሳችንን እንደምናጣ ታውቃላችሁ። አንደኛ ያ ሰው የሚሰጣችሁ ቦታ በጣም ያስጠላል። ማለት ለአንቺ የነበረው ቦታ ምን ያክል ነበር፣ አሁን ምን ያክል ይሆናል? ምክንያቱም በቃ እንዳውም አንዳንድ ሰዎች በተቃራኒው ሰዎች አላቅም፣ social media ላይ ወጥታችሁ ብዙ ነገር ስላላችሁ ብቻ ብዙ ነገሮች የሚቀየሩ ስለሚመስላችሁ ይመስለኛል እንጂ በተቃራኒው እንደውም አንድ ሴት ከአንድ ሰው ህይወት ስትርቅ በቃ አድራሻዋ ሲጠፋ ራሱ ይጨንቀዋል። ስለ እሷ ማሰብ ይጀምራል። Still ራሱ ቦታ ማይሰጣት ከነበረ፣ መጀመሪያ ላይ ምንም አይነት ነገር focus ማያደርግ ከነበረ፣ በኋላ ላይ ግን የት ገባች፣ የት ወጣች፣ ስላንቺ በቃ አድራሻሽን ካጠፋሽ፣ ተደብቀሽ በራስሽ ዓለም ውስጥ የምትኖሪ ከሆነ ስላንቺ ማወቅ በጣም ጉጉት ያድርበታል። ስላንቺ ማጠያየቅ ይጀምራል። ስለ ጓደኞችሽ አውርቷቸው ማያውቃቸውን ራሱ ስላንቺ ይጠይቃል። ማለት አንዳንድ ሰው by the way በህይወታችን ላይ ብዙ ሰዎች ይኖራሉ። ልክ እንዳልኳችሁ የአንዳንድ ወንዶች ችግር አንድ ሴት ጋር ራሱ ትክክለኛ ስሜት ቢኖረው ያን ስሜት በግልጽ መናገር አይፈልግም፣ ይፈራል። መጎዳትን ስለሚፈራ so መናገር አይፈልግም፣ ጸጥ ይላል። ጸጥ ብሎ ደግሞ ምንድነው የሚያደርገው? እዛ ጋር አይናገርም፣ ይጎዳታል በቃል። ከዛ ግን የሆነ time ላይ ሲለያዩ ወይም ያች ሴት ስትርቅ ብዙ ነገሮች ይሰሙታል ወይም ደግሞ ይሰበራል። በድጋሜ የተሰበሩ ሰዎች የሚፈሩበት አንደኛው part ይሄ ነው። So የምንፈልገውን ነገር በነገራችን ላይ አይደለም ይሄ ወራታት፣ አመታት፣ እኔ ሰከንዶች ራሱ ባትፈጁ ነው የምለው። እንደዚህ ትክክለኛ ስሜት ያላችሁ ሰዎች ትክክለኛ ነገር እያደረጋችሁ ብትኖሩ ይመረጣል። የምር ማለት ነው እንጂ ዝም ብላችሁ ስሜታችሁን ደብቃችሁ መጎዳትን ስለምትፈሩ፣ ሁሉም ሰው አንድ አይደለም። ያለፋችሁበት ነገር I think ቢጎዳችሁ የወደፊት ወይም ደግሞ አብራችሁ ያለ ሰው የተሻለ ነገር እንደሚሰጣችሁ ማመን ግድ ይላችኋል። So እኔ ይህንን ነው የምለው። ምክንያቱም ብዙ ጊዜ መጎዳታችን እኛ የፈለገ ነገር ቢሆን ሁልጊዜም ጉዳት ውስጥ እንደገባን ህይወት የለም። ዛሬ ስታለቅስ ነገ መደሰት እንዳለ ማመን አለባችሁ እንጂ ሁልጊዜም አንድ ነገር በዛ መልኩ ማሰብ በጣም ይሄ ትልቅ ስህተት ነው። በጣም ምክንያቱም ዛሬ እየኖርኩበት ያለሁት ህይወት የኔ ህይወት ነው፣ አዲስ ነገር ነው። So እንደዛ ነው ማሰብ ያለባችሁ እንጂ ሁልጊዜም በቃ የሚደረገው ነገር የእያንዳንዱ ነገር ስቃይ እንደሆነ አታስቡ። እኔ የብዙዎቻችን ችግር እምነት ላይ ነው። በቃ ራሳችን ስንታመን ደግሞ ሲጀመር ሰዎችን ማመን እንችላለን። ሰዎችን ለማመን የድሮ ማንነታችንን መርሳት ይኖርብናል። ያሳለፍነው እያንዳንዱ ነገር መቅረት አለበት። ትናንትን ካልረሳን ዛሬ መኖር አንችልም። So የትናንቱን ነገር እያስታወሳችሁ ከሆነ መደማማት ወይም ደግሞ መሰባበር፣ ሁልጊዜም ስብራት ወይም ሁልጊዜም እንደተሰበርን መኖር የሚባለው ነገር ይፈጠራልና ያ ነገር እንዳይፈጠር ሁልጊዜም ቢሆን የትናንት ማንነታችን ትናንት ነው ብለን መርሳት ግድ ይለናል እንጂ ሁልጊዜም ትናንት የምናስታውስ ከሆነ እመኑኝ የምንጎዳው እኛና እኛ ብቻ ነን። So ለራሳችን ጉዳት አንሁን። የዛሬ ቆይታችን በዚህ መልኩ ይመስላል። በቀጣይ ቪዲዮ እንደምንገናኝ ተስፋ አድርጋለሁ። ስለ ህይወት ትንሽ busy ነች፣ ያው ስራ ላይ እንደሆነች ባቅም ትንሽ እንድታግዘኝ ስለፈለግኩኝና ትንሽ ሀሳቦቿ እንድታካፍለኝ ስለፈለግኩ ነበረ። Comment ማድረግ አትርሱ። ሁልጊዜም በ comment ኣችሁ ነው የምጽናና፣ ወይም ደግሞ ጥያቄ ካላችሁ comment ላይ አስቀምጡ። Comment አነባለሁ። በ comment ኣችሁ መሰረትም እመጣለሁ ማለት ነው። Yeah, so ይመስለኛል መጣች። እስኪ ትሰናበታችሁ። የመጨረሻ የምትይው ነገር ካለሽ ማማ እድሉ ላንቺ ልስጥሽ።
አለሁ።
አለሽ አለሽ። Yeah, መጨረሻ የምትይው ነገር አለሽ? እየተሰናበትኩ ነበር ቤተሰቦቼ።
Okay፣ ጨረስሽ እንዴ? ሰናበትሽ ነው?
ምክንያቱም በጣም ቆየሽብኝ፣ ብቻ እንደከመኝ። Yeah.
እሺ፣ ያው እኔ እንግዲህ መጨረሻ ላችሁ የምችለው ሰዎችን ስትገቡ ወደ ህይወታችሁ ሰዎችን ስትጋብዙ አስባችሁበት ቢሆን፣ አስተውላችሁ ቢሆን፣ በጥንቃቄ ቢሆን መልካም ነው ነው የምለው። ምክንያቱም ባትፈጥኑ፣ በዛ ደግሞ ከተጎዳችሁ በኋላ በልክ ተነስታችሁ ወደ ሌላ ሰው ህይወት ባትገቡ እኔ እላለሁ ማለት ነው። ምክንያቱም ጥሩ አይደለም፣ ጥሩ አይደለም። ያ ሰው ጎዳን ብላችሁ ምናልባት
ለምሳሌ አንድ ጥያቄ ልጠይቅሽና አብራሪላቸው። ብዙ
Okay።
ጊዜ ሴቶች ላይ ነው ይቅርታነትን የሚጠየቀው። በዚህ አጋጣሚ ይቅርታ፣ ያው ተሰናብተን ወሬ ላይ ስለቀጠልን፣ ለምሳሌ ብዙ ጊዜ ሴቶች ማለት ፍቅር እውር ነው፣ እናንተ ስለማታውቁ ነው ብለው የሚያገግሙበት ምክንያትና እኝክ የሚሉበት ነገር እኔ የማልስማማበት ምንድን ነው መሰለሽ? አንቺ ፍቅር ሲይዝሽ ለዛ ሰው ምን አይነት ስሜት ነው ያለሽ? ማለት ለምሳሌ እኔ የምወደው ወንድ እኔ ያለሁበት ቦታ እንዲሆን እፈልጋለሁ። እኔ እንደማስበው ሊያስበኝ ይገባል። ማሰብ ያለብን ነገር ቢኖር ማለት ነው የሚወድሽ ሰው አያሰቃይሽም። እዚህ ጋር መረዳት ትችያለሽ። ማለት አንቺ የእሱ መጥፎነት እንደማትፈልጊ ሁሉ still አንቺ አጥፍተሽ እንኳን ራሱ ይቅርታ ስትጠይቂው የማይረዳሽ ወንድ በምን መልኩ፣ ማለት እዚህ ጋር እኮ ግልጽ ነው ለምን እንደማይረዱ ባላቅም፣ በዚህ ዙሪያ ምን ትያለሽ? ማለት ግግም ለሚሉ ሴቶች።
ግግም ለሚሉት ሴቶች እንግዲህ እኔ ጊዜ ይምከራቸው ነው የምለው። ምክንያቱም አንድ ሰው በቃ ካልወደደሽ፣ በነገራችን ላይ ከሁለቱም ጎን ሲመጣ ነው እንጂ ፍቅር ከአንድ ሰው ብቻ ሲሆን በጣም ከባድ ነው። ነገሮችን በጣም ያከብዳቸዋል። ትጎጃለሽ። ልብሽ በቃ ደግሞ እሱ ሰበሬ ማለት ራሱ አትችይም። ምክንያቱም አንቺ እያወቅሽ ነው እየተጎዳሽ ያለሽው። ሰው እንዴት አውቆ እሳት ውስጥ ይገባል? እሳት እየነደደ ሂጂና ግቢ ብሎሽ ፈርተሽ ትመለሻለሽ እንጂ مستحيل እሳት ውስጥ አትገቢም ዓይንሽ እያየ። ስለዚህ አሁን ይሄ ፍቅር የምንለው ነገር ፍቅር አሁን እሳቱ ተለኩሶ ምናምን ነገር ፍሙ ረመጡ አይታየንም እንጂ ያው እኮ ነው። ከማይወደን ሰው ጋር መኖር እየተለማመጥን እሱ እንዳይከፋ፣ እሱ በቃ አሁን አስቀየምኩት ይሆን፣ በቃ የስቀቀን ኑሮ እኮ ነው። በነገሮች ላይ ከማይወድሽ ሰው ጋር መኖር ስቀቀን ነው፣ ስቀቀን ማለት ነው። አሁን ምን ይለኝ ይሆን፣ ይህን ባደርገው፣ በቃ ራስሽን ራሱ እንዳትተማመኝ፣ በራስሽ እንዳትተማመኝ ያደርግሻል። የሆነ ብትተማመኝ ራሱ የመተማመንሽን ችሎታሽን በቃ እየሸረሸረው እየሸረሸረው ይሄዳል። ያኔ የእሱ አሽከርና የእሱ ባሪያ እስከ መሆን ትደርሻለሽ። ለምን ራሳችን እናስከብር እንዴ? ከማይወደን ሰው ጋር ለምን እንለማመጣለን? ፍቅር በልመና ይሆናል እንዴ? አይሆንም እኮ።
ፍቅር በፍቅር ነው።
አይሆንም። የአንድን ሰው ልብ ከአንቺ እርቆ ከሄደና ከኮበለለ መመለስ አትችይም። የኮበለለን ሰው በነገሮች ላይ ምንም ብታደርጊ መመለስ አትችይም። አንዳንዴ በቃ ሴትነትሽን ተጠቅመሽ የሆነ ራስሽን በመጠበቅ የሆነ ልብሶችሽን፣ አለባበስሽን፣ style ሽን በቃ የሆነ በቃ ወጣ ያለ ነገር በማድረግ የኮበለለ ልብ መመለስ ይቻላል እንላለን። ግን ደግሞ ይሄ ውሸት ነው፣ አይመለስም። ቢመለስ ራሱ ለስሜቱ ያክል ነው ቢመለስ እንጂ በቃ በአጠቃላይ ከአንቺ ጋር ሆነ ማለት አይደለም። ስለዚህ መለማመጥ ይቅርብን። አንዴ ትደውይለታለሽ፣ እንደው ምናልባት ማለት ነው፣ ምናልባት አንዴ ትደውይለታለሽ አይደለ? አላነሳም፣ እስከሚመልስልሽ ድረስ ጠብቂው። ካልመለሰ ተይው። እንዴ እንደዚህ ደውለሽለት ሳያነሳ ቀርቶ ብትተይው እኮ ቁጣውም ደግሞ ከራሱ ነው የሚሆነው። ፉፉ አስተውለሽ ታውቂያለሽ? አንዳንድ ሰዎች በቃ እሱ ሳያነሳላት ቀርቶ ዝም ስላለች ለምንድን አልደወልሽልኝ? ለምን ውሎ ለምን አልጠየቅሽኝም? እዛ አንድ ደውለሽ እንዳይቆጥርብሽ ነው missed call ያደረግሽው ይልሻል። ጥፋቱን እንዳለ ጠቅልሎ ወደ አንቺ ያመጣብሻል። ለምንድን ነው ታዲያ ይሄ? ስለማይወድሽ።
ስለማይወድሽ።
በቃ ሁሌም አንቺን መንቀፍ ይወዳል። በሀሳብሽ፣ በስራሽ፣ ስራሽን ራሱ ተቀባይነት የለውም። ከሱ በልጠሽ እንዲታይ አይፈልግም። በቃ ሁሌም ማለት ነው የተሻለ ስራ ስትጀምሪ፣ የተሻለ አስተሳሰቦችን ስታመጭ አይቀበልሽም፣ ውድቅ ያደርግብሻል። በተደጋጋሚ አንዴ okay ምናልባት ላይወጥለት ይችላል። ግን ደግሞ ከአንድም ሁለቴ ሶስቴ በተደጋጋሚ እንደዚህ አይነት ሀሳቦች አምጥተሽ ነገሮችን ውድቅ ሲያደርግብሽ በቃ ያንቺን ሀሳብ ሁሌም ማለት ነው በሱ እርምጃና በሱ አስተሳሰብ በሱ መንገድ በሱ መስመር ሁሌም እንድትሄጂ ከጋበዘሽ ይሄ ሰው ራስ ወዳድና አንቺን አይወድሽም። ስለዚህ አንቺ ቆም ብለሽ እንደ ሴትነትሽ ማሰብ ማስተዋል ግድ ይልሻል። ካላስተዋልሽ ካላሰብሽ ግን አንቺ በገዛ እጅሽ ፈርመሽ ሲኦል እንደ መግባት ነው። ይሄ ለእኔ እንደዛ ነው ማለት እኔ በህይወቴ ብዙ ነገሮችን አይቼ ላቅ እችላለሁ። ብዙ ነገሮችን ብዙ ስህተቶችን ሰርቼ ላቅ እችላለሁ። ነገር ግን ምንድነው ዋናው target ከስህተቶችሽ ተምረሽ አሁን ላይ ምን ያክል ነኝ እኔ ለሰዎች፣ ምን ያክል ነኝ እኔ ለፍቅር፣ ንጹህ ፍቅር ሊኖረኝ ይችላል። ገብቶሻል? ግን ደግሞ ሰዎችን የማይባቸው መነጽሮች ምን አይነት ናቸው የሚለውን በጣም ትኩረት አድርገን ልናይ ይገባል። ወንድ ልጅ ካልወደደሽ በነገሮች ላይ ብትለማመጭ ራሱ አይመጣም። እንደውም ሴት ልጅ ማለት ነው፣ ሴት ልጅ ሳትወድሽ ገብተሽ የሆነ ሴት ልጅ treat ስታደርጊያት፣ ስትንከባከቢያት፣ ስታዳምጫት፣ ስታዝናኛት፣ በብዙ በብዙ ነገሮች እንትን ስትያት የማፍቀሩ ስሜት ሊኖራት ይችላል። ወንድ ልጅ ግን ከባድ ነው።
ምክንያቱም አንድ ሰው እኮ ሲፈቅድልሽ ነው እኮ ማፍቀር የምችው። አሁን እንዳልሽው ወንድ ልጅ አሁን ካላፈቀረሽ የፈለገ ነገር ብታደርጊ እዛ ብትሞች ራሱ ለሱ ብለሽ በኑሮ ምክንያት ነው የሚለው። ሴት ልጅ ደግሞ ከገባች በኋላ የምታፈቅረው ሙሉ ጊዜዋን ስለምትሰጥ ነው። So ካልፈቀረልሽ ማፍቀር አትችይም። እሱ ማለት እንዲያፈቅርሽ ማድረግ አትችይም። Okay፣ አሪፍ ሀሳብ፣ ቀጥይ።
በትክክል በትክክል። ስለዚህ ከምንለማመጥ ይልቅ ራሳችንን ዝግጁ አድርገን ላንቺ ያለው መቼም አይቀርም፣ ይመጣል። ስለዚህ ያ ሰው እስከሚመጣ ዝግጁ ሆነሽ መጠበቅ። ዋናው ነገር ግን ሰዎቹ መጥተው ወደ ህይወታችን ፍቅር ይሰጡናል፣ ይንከባከቡናል፣ ያዳምጡናል፣ ከጎናችን ይቆማሉ፣ መከታ ይሆኑናል ከማለት ይልቅ እኛ መጀመሪያ በሌሎች ሰዎች ከተጎዳንና ልባችን ከተሰበረ ያንን ነገር ከውስጥ ውስጣችንን ለማጽዳት እንሞክር። የተጎዳ ልብ ይዘን፣ የተሰበረ ልብ ይዘን ሰዎችን ወደ ህይወታችን የምንጋብዛቸው ከሆነ የእውነት እነሱን ጭምር ነው የምንጎዳቸው። ስለዚህ እንደዛ እንዳናደርግ እኛ ለራሳችን ዝግጁ ነን ወይ? በቃ አሁን ለሱ ዝግጁ ነኝ እኔ ንጹህ ፍቅር ለመስጠት ብለን በጣም ራሳችንን መፈተሽ አለብን። ጽድት አድርገን ልባችንን ክፍት አድርገን ነው እንጂ እንትን ማለት ያለብን በዛ ስሜት ስለተሰበርን፣ በዛ ስሜት ስለተናደድን ምናምን ነገር ዝም ብለሽ ወደ ህይወትሽ ወንድ የምትጋብዥ ከሆነ ጭራሽ አንቺም የሆነ ወዳልሆነ ቦታ እየሄድሽ ህይወትሽ እየተበላሸ እየተመሰቃቀለ ምናምን አይነት ነገር ወደ ሱስ የመግባት ምናምን እንደዚህ ወንዶችን የመቀየር ባህሪ ሊኖርሽ ይችላል። እና እንደዛ ከመሆኑ ወንዱንም ከመጉዳት አንቺ መጀመሪያ ከተጎዳሽ ከጉዳትሽ አገግሚ፣ ራስሽን ሁኚ፣ ራስሽን ፈትሺ፣ ራስሽን አዳምጪ፣ ራስሽን ጠብቂ፣ ለራስሽ ጊዜ ስጪ ነው የምለው። ስለዚህ ለራስ ጊዜ እንደመስጠት በነገሮች ላይ ምንም ነገር የለም። ለራስሽ ስትሰጪ ራስሽን እንድታቂ የሆነ ጊዜ ስትሰጪ፣ ጊዜ ሰጥተሽ ስትሰሚ፣ ራስሽን በቃ ስታዳምጪ ከምር ማለት ነው ብዙ ነገሮችን ትፈትሽና ጉድለትሽን የሆነ ቀዳዳ ነገሮችሽን እነሱን አይተሽ ምናምን ነገር እንዴት መድፈን እንዳለብሽ ትረጃለሽ። ነገር ግን ወንዶች እኔ አብዛኛውን ጊዜ ፉዬን የሚያጋጥመኝ ወንዶች በተለይ በተለይ በነገራችን ላይ ኢትዮጵያም ላይ ብሷል ብለዋል። ግን በተለይ በተለይ ስደት ላይ አንድ ወንድ ልጅ ትቷት እየሄደ በቃ ሌላ ወንድ ጋር ሆና መታየት ትፈልጋለች። እሱን ለማናደድ፣ እሱን ለማስቀናት ነው። ወንድ ልጅ በነገርሽ ላይ ስራዋ ነው አይነት ነው። እንደውም በጣም ነው የሚንቅሽ። ለአንቺ ያለው ክብር፣ ለአንቺ ያለው ቦታ እየዘቀጠ እየዘቀጠ ነው የሚመጣው እና እንደዛ ከሚሆን ራሳችንን እንጠብቅ። ወንድ ልጅ ትቶን ንቆን፣ okay ሊንቅሽ ይችላል። Okay ይናቅሽ፣ ይሄድ፣ በቃ ጥርግ ይበል። ስለዚህ አንቺ ግን አንቺ አንቺ ሁኝ፣ በቃ እንቁ ሴት ለመሆን ሞክሪ፣ ራስሽን ጠብቂ። እሱ ሄደ ብለሽ አትነፋረቂ። ሊደብረን ይችላል። Okay ግን ደግሞ ድብርትሽንና ማልቀስሽን እንባሽን ለሰው አታሳይ። Okay አልቅሰሽ ፍራሽሽ አልጋሽ ላይ ሊወጣልሽ ይችላል። አልቅሽ፣ እኔ አታልቅሽ አይደለም ማልቀስ። በነገራችን ላይ ለቅሶን የሆነ እየተናነቀሽ እፍን ማድረግ ራሱ አንድ በሽታ ነው።
ማልቀስ ጤናማ ነው ሲጀመር።
Yeah፣ ስለዚህ አልቅሽ፣ ችግር የለውም።
በቀን ማልቀስ አለባችሁ ሲጀመር።
ግን እሱ yeah ከምር ማለት ነው እንባ በቃ ከወጣሽ እንባ ተናደሽ ወይም ደግሞ የሆነ ነገር ጨንቆሽ ምናምን የሆነ ካለቀሽ እፎይ አይነት አይሰማሽም? እኔ ይሰማኛል።
Yeah፣ እፎይ ግልግል።
ስለዚህ እንደዛ ማድረግ ትችያለሽ። ግን እሱ በሄደበት መከታተል፣ ስልክ ስለዘጋብሽ ሌላ ስልክ ቀይረሽ በጓደኞች በጎረቤት ምናምን መደወል፣ ይሄ ጭራሽ ያስንቃል። ለአንቺ ያለው ቦታ በተለይ በተለይ እንዲወርድ ነው የሚያደርገው። ስለዚህ እንደዛ አናድርግ። በቃ ደውይለታለሽ፣ ምናልባት አንድ አላስችለን ካለ ማለት ነው ደውይለታለሽ፣ አልመለሰም አይደለ? በቃ ታዩ ስልክሽን የሆነ ነገር አድርገው፣ አይመለከተኝም፣ ብቻ ለእሷ ትደውይ፣ ለእሱ text አታድርጊ። በቃ ፊልም በማየት ራስሽን የሆነ እንትን በይው፣ የሆነ tension ኣም እንዳትሆኚ ከዛ ጭንቀት ለመውጫ ፊልም ወጣ በይ፣ ከጓደኞች ጋር ተገናኝ፣ ከቤተሰብ ጋር ተገናኝ፣ የሆነ ከሰዎች ጋር ተደብለቂ። በነገሮች ላይ እንደዚህ አይነት በሚፈጠርበት time ቤት ዘግተሽ ቁጭ በምትይበት ያሳብዳል። እብድ ነው የምትሆኝ በቃ ምክንያቱም እሱን ማሰብ አታቆሚም። በቃ ያለሽን ነገር በህሊናሽ ስታወጪ ስታወርጂ፣ ለምን እንደዛ አለኝ፣ ለምን እንደዛ አልኩት፣ ምነው በቀረብኝ፣ በቃ ጸጸት ራስሽን እንድትወቅሽ ያደርግሻል። ችግር እኮ በራሱ ጥፋት ነው። ስለዚህ እንደዛ መሆን የለበትም። ቤተሰቦች እባካችሁ ራሳችሁን አስከብሩ፣ ተከበሩ። በጣም ከባድ ነው። I know ይገባኛል። እንደዚህ አይነት ነገር ፍቅር በጣም ከባድ ነው። ግን ደግሞ በቃ ራሳችንን እኔ እንጃ ራሳችንን ሳንወድ ለራሳችን ጊዜ ሳንሰጥ ለእሱ ጊዜ ሰጠን፣ ለሱ እሱን ወደድን፣ እሱን አፈቀርን፣ ይሄ ጅልነት ነው። መጀመሪያ ለራስሽ ቦታ ስጪ። መጀመሪያ ራስሽን ውደጂ፣ ራስሽን አክብሪ፣ ራስሽን treat አድርጊ፣ ራስሽን አዳምጪ። ከዛ በኋላ ነው እሱን ማዳመጥ እሱን treat ማድረግ መጀመሪያ ያለብሽ እንጂ ሁሌም ቅድሚያ ለእሱ የምትሰጪው ከሆነ እሱም ራሱ የሆነ time ላንቺ ለራስሽ ቦታ ሰጥተሽ ራስሽን treat ስታደርጊ ቢያይሽ እና ለራስሽ እንትን ስትይ ቢያይሽ ለምን የሚል ባህሪ ያለው። ምክንያቱም በዚህ ልክ አላስለመድሽውም። አንቺ ያስለመድሽው ከአንቺ የበለጠ ለሱ እያልሽ ነው። የማትቻያቸውን ጥያቄዎች ሲጠይቅሽ እሺ ለምን እምቢ ማለትም ይልመድብን። እምቢ ማለትንም እናስለምዳቸው ወንዶችን። አሁን የተለያየ እንዳሁን እንትን የሚሉት ማለት ነው ፉፉዬ፣ አሁን በአልጋ ጨዋታ ላይ ራሱ የሆነ በቃ ወጣ ያለ ነገር ይጠይቁና እምቢ ስትላቸው የሆነ ለማሳመን በቃ ትቼሽ እሄዳለሁ አይነት በቃ በአቋሜ ጽኚ፣ ከዛ ተወላውልና እንትን ትላለች ማለት ነው። ስለዚህ እሱ ከእሷ ምንድን ነው የሚረዳው? በቃ ማሳመን እንደሚችል እና ለእሱ ይህች ነገር ቀላል እንደሆነች። ስለዚህ እንደዛ አይነት ነገር ጥሩ አይደለም። እምቢ ካልን okay እኛ አንፈልግም አይደለም። ካልፈለግን ደግሞ እምቢ ማለትን እናስለምዳቸው። በቃ እምቢ እምቢ ነው። አቋም ያለሽ ሁኚ፣ አትወላወይ፣ ቆራጥ ሁኚ። ቆራጥነትሽና አቋም ያለሽ ሴት መሆን ስትጀመሪ እንትን ይላል ማለት ነው፣ ይረዳሻል። ነው ማለት የምፈልገው። ፉዬ እስኪ የሆነ አንቺ የሆነ ነገር በይ፣ ጥያቄ ካለሽ ጠይቂ።
Yeah፣ ጥያቄ አለኝ። ሌላኛው ነገር ቅድም አንስተሽ ነበረ፣ መጀመሪያ ራስሽን ውደጂ ላልሽው ነገር ብዙ ጊዜ በሴቶች ላይ የሚታየው ነገር በሴቶች ብቻ አይደለም፣ ያው አንዳንዶች በሁለቱም ጾታ ሴትም ወንድም ከመጠን በላይ ፍቅር ሲይዛቸው ወይም ደግሞ በቃ ፍቅር ውስጥ ከገቡ በኋላ የሚሉት ነገር አለ። ማለት እኔ እኮ የሆነ በቃ ምክንያታቸውን ስጠይቂ ምናምን በምን በቃ ወይም ደግሞ ከተለያዩ አንድ ላይ እንደማይሆኑ ካወቁ በኋላ ያለቀሱም ሆነ ተከፍተው ሲያወሩ ከሰማሽ እኔ እኮ ከራሴ በላይ ወደድኳት፣ ከራሴ በላይ ወደድኩት፣ ከራሴ በላይ አደረኩላት፣ አደረኩለት የሚሉ ሰዎች ምን ትያቸዋለሽ? ሲጀመር እንዴት ነው አንድ ሰው ራሱን ሳይወድ ለሌሎች ሰዎች ከራሱ በላይ መመኘት የሚችለው? እኔ የማምንበት አንደኛው part ምንድን ነው መሰለሽ፣ ማለት በቃ አንድን ሰው ወይም ደግሞ sorry፣ okay፣ ኢንተርኔትሽ መሰለኝ።
Yeah፣ ይቅርታ።
Okay፣ ኢንተርኔትሽ የቱ ጋር ነሽ ያለሽማ?
እላይ ነኝ፣ ለዛ ነው።
Okay, sorry። Yeah፣ ይሰማል። ማለት ራሳቸውን treat ከማድረግ በላይ እኔ እኮ ለእሷ ኖርኩኝ ለእሱ ኖርኩኝ የሚለው አንድ ሰው ለራሱ ራሱን ሳይወድ እንዴት ነው ለሌላ ሰው መኖር የሚችለው? እኔ ለምሳሌ የሆነ ነገር ልክ እንዳልሽው እኔ የማልፈልገውን ነገር ማንም ሰው ሊያስደርገኝ አይችልም። እኔ ፈልጌ ከሆነ እንጂ ስለምወደው እሱን ካስደሰተው ብዬ የማደርገው ነገር የለም። እኔ ያ ነገር እኔን የሚያስደስተኝ ከሆነ፣ ራሴ ያምኜበት ከሆነ ላደርግ እችላለሁ። ግን እኔን የማያስደስተኝ ነገር እሱን ካስደሰተው ብዬ እንዴት ነው የማደርገው? በነገራችሁ ላይ እኔ በየትኛውም ህይወት ላይ ስኖር ወይም ደግሞ ስገባበት የሆነ ነገር ከማንም ሰው የትኛውም ነገር ጠብቄ ነው የምገባው። ማለት ነገ የሆነ ነገር እንደሚፈጠር ሰው ለምናደርገው ለእያንዳንዱ ነገር በተለይ በሴቶች ዙሪያ ላይ ልክ እንዳልሽው እልፍ ነገር ስንጠየቅ እሺ ባንል የምንጎዳበት ነገር እንደሚመጣ ብናስብ፣ እስኪ በዚህ ዙሪያ ምን ትያለሽ? ምን ትመክሪያቸዋለሽ? ለሁለቱም ወገን።
አዎ ፉፉዬ፣ እኔ በዚህ ነገር ላይ የምለው ራስሽን አጨናንቀሽ ራስሽ ተከፍተሽ ሰው እንዲስቅ ማድረግ፣ ራስሽን እየጎዳሽ ለሰው ብለሽ የሆነ እሉምታ ነገር ይዞሽ የምታደርጊው ነገር no፣ እኔን አልደግፈውም። ለምን እንዴ ለሰው ደስታ ብለሽ ለምን ቀንሽን ታጨልሚያለሽ? ለምን አእምሮሽን ታውኪያለሽ? ለምን ህሊናሽ እንደገና ያን ነገር ካደረግሽ በኋላ እኮ ራስሽን የምትወቅሽበት፣ ለምን አደረግኩት ብለሽ የምትጸጸሽበት፣ ብቻሽን የምታወሪበት አጋጣሚ አጋጥሞሽ አያውቅም?
Yeah፣ እኔ አጋጥሞኛል።
ስለዚህ ለምን yeah፣ ስለዚህ የማንችለውን በቃ እኛ የማይመቸንን ነገር ስንጠየቅ አልችልም ማለት ይልመዱ፣ ለሴትም ሆነ ለወንድ ማለት ነው።
Yeah፣ የትኛውም ጾታ።
Yeah፣ ለሁለቱም ነው። አሁን ወንዶች በወንዶች ጋር እንኳ ብትሄጂ እንደዚህ በቃ ወጣ ያለ ነገር፣ የሚያስጠላ ነገር፣ ለህሊናቸው የሚወቅሳቸውን ነገር አያደርጉም። ወንዶች ጋር ብትሄጂ ምናልባት የሚወዳት ከሆነ ምናምን ነገር ስጠይቀው በገንዘብ ወይም ደግሞ በተለያየ ነገር እንዳደርግላት ከፈለገች፣ የሆነ ዛሬ ላይ ከጎኗ እንዲቆም ከፈለገች ምናምን ነገር ይሄን ነገር okay ሊያደርገው ይችላል። ብር ኪሱ ባይኖር ተበድሮ ሊያመጣላት ይችላል። እንደዚህ አይነት ነገሮችን ይሄ ችግር የለውም። ሴቶች ላይ ግን ብዙ ነገሮች ስህተቶች አሉ። አድርጊ ሲልሽ የማትችይውን ነገር እሺ ለምን ትያለሽ? ከዛ ደግሞ አንቺ ተጨንቀሽ ከአንቺን በላይ ጓደኞችን፣ ቤተሰቦችን አጨናንቀሽ ያን ነገር ልታደርጊና ልታስደስችው ትችያለሽ። ለምን ያ ነገር እኮ አልችልም የኔ ፍቅር ብትይ እኮ ቀላል ሊሆን ይችላል።
ድጋሚም አይጠይቅም ሲጀመር ሌላ ነገሮች።
Yeah፣ ድጋሚም አይጠይቅም። እና እንደዚህ አይነት ነገሮችን ትኩረት የምናደርገው እኔ ቀኔን አበላሽቼ እኔ አእምሮዬን የሚያሳውክ ነገር አላደርግም።
በትክክል።
እወደዋለሁ፣ አፈቅረዋለሁ፣ የምችለውን ነገር አደርግለታለሁ እስከ ጥግ ማለት ነው። ነገር ግን የማልችለውንና ማድረግ የማልፈልገውን፣ ህሊናዬ ነገ ጧት ሊወቅሰኝ የሚችለውን ነገር፣ ሃይማኖቴ ሊፈቅድ የማይችለውን ወይም ደግሞ እኔ ህሊናዬ ያን ነገር እንዳደርገው ፈቃደኛ የማይሆነውን፣ የሚወቅሰኝ ነገር፣ ነገ ጧት የሚሸማቀቅበትን ነገር ዛሬ ላይ ጠይቄ አላደርግም። የኔ ፍቅር አላደርግም ነው የምለው። ለምን ብሎ ካላደረግሽ ብሎ ትቶኝ ከሄደ እሸኘዋለሁ።
ይሄድ።
ከምር ማለት ነው፣ አይገርመኝም። ምክንያቱም እሱ ነገ ጧት ተጸጽቶ ስለሚመጣ ማለት ነው፣ ስለማውቀው። ስለዚህ ይሄን ነገር የማትችሉትን ነገር እንችላለን ብላችሁ የእውነት የማትወጡበት ውስብስብ ቦታ ላይ አትግቡ ነው የምለው፣ እህቶች ማለት ነው። ወንድሞችም ለሁሉም ጾታ፣ ወንድ ሴት አይልም። ስለዚህ የማትወጡት ነገር ላይ እንደዚህ ነገር ዝም ብላችሁ እሺ ብላችሁ ከዚያ በኋላ የት ልግባ የሆነ የት ልውጣ መውጫ ቀዳዳው እስከሚጠፋብን ድረስ እንደዚህ ከምናደርግ ይልቅ የምንችለውን አህለን ወሳህለን እንችላለን፣ አደርገዋለሁ የኔ ፍቅር በደስታ፣ የማልችለውን ደግሞ ይቅርታ የኔ ፍቅር አልችልም በቃ።
Yeah፣ ይህ ነገር አንዳንዴ በተለይ በሴቶች ላይ፣ በወንዶች ይሻላል እንጂ ያው የተጠየቀ ነገር እምቢ ማለት የማንችለው ሴቶች ሆነን እያለ ሌላኛው ነገር ይህን ነገር ስናደርግ እውነት አምነንበት እንዳልሆነ እናውቃለን። ትክክል እንዳልሆነ ስለምናውቅ ብዙ ጊዜ አጋጥሞሽ ከሆነ ወይም ሰምተሽ ከሆነ ሴቶች ቢለያዩ ራሱ በ normal ማለት ምንም ነገር አንቺ ማለት እላፊ ነገር ሳታደርግ ስትለያይና የሆነ በቃ ለሱ ብለሽ አንቺ መስዋዕትነት እንደ መክፈል፣ ይሄ መስዋዕትነት ክፈይልኝ የሚልሽ ወንድ አለ አይደለ? ብትወጂ ኑሮ ይሄን ታደርጊያለሽ፣ የምትወጂኝ ከሆነ ለእኔ እንደዚህ ታደርጊያለሽ ብለው ያስደረጓቸው ወንዶች ብዙ ጊዜ ሴቶች መጨረሻ ላይ በጣም በቃ ማለት ከዓለም ላይ ራሱ ቢጠፉ ስሜታቸው ማለት በዛ ነገር አንቺ እኮ ማለት ያን ነገር ደካማ ጎን አድርገው የሚጠቀሙ፣ የሚያስፈራሯቸው ወይም በቃ ያን ነገር ስላደረገች ርካሽ እንደሆነች የሚያወሩ ወንዶች ምን ትያቸዋለሽ?
በትክክል እኔ አስቀያሚ ነው የምላቸው። እና ደግሞ ማለት ነው እኔ ማለት አንዳንድ ሰዎች አሁን የሆነ በጥሩ ግንኙነታቸው ውስጥ የሆነ ነገር ካደረጉ እና ካስደረጉ በኋላ መጨረሻ ላይ ቅሬታ ሲፈጠር ያንን ነገር እንደ ማስፈራሪያ፣ መስዋዕትነት እንድትከፍልበት ዋጋ አስከፍልሻለሁ የሚል ፍራቻ፣ ማስፈራሪያ፣ ዛቻ ሊመጣ ይችላል። እኔ መጀመሪያ ሳደርገው ነበር መፍራት የነበረብኝ ይሄን ነገር መጀመሪያ ማለት ነው። ይሄን ነገር ስጠየቅ ከማድረጌ በፊት ይሄን ነገር ማሰብ ነበረብኝ። ግን ከተደረገ በኋላ ማለት ነው አንቺን ለማሸማቀቅ እንደዚህ ነው እያለ በገንዘብ ሊሆን ይችላል፣ ይሄን ያክል ብር ካላመጣሽ ሊሆን ይችላል። የተለያዩ ነገሮች በብዙ በብዙ ማስፈራሪያዎች ሊመጡ ይችላሉ። አትፍሪ፣ ተጋፈጩ ነው የምለው ፉፉ፣ እውነታውን ተጋፈጩ በቃ። ምክንያቱም ይሄ ሰው የሆነ ነገር እጁ ላይ ያለ አይደለ? ብታደርጊለትም ይሄ ነገር ማባሪያ የለውም። ገብቶሻል? ማባሪያ የለውም። ስለዚህ አድርገው በቃ አንድ አድርገሽዋል እኮ ስታደርጊ ነበረ። አሁን እኛ ምንድነው ፈጣሪን ሳንፈራ ሰውን እንፈራለን። ፉፉዬ ገብቶሻል? አሁን እኮ ያንን ነገር መጥፎ ነገር ስናደርግ ፈጣሪ አይቶናል አይደል እንዴ? ፈጣሪን ግን በዛን time አላስተዋልነውም፣ አላየነውም። የምንፈራውና ከለያየን ማናየኝ ማናየኝ የምንለው ሰውን ነው።
በትክክል።
ሰው ደግሞ ከንቱ ነው። ሰው እንደምንፈራለን መፍራት ያለብን ፈጣሪ ነው ብዬ አምናለሁ፣ እኔ በራሴ ማለት ነው።
በትክክል።
ይሉኝታ የሚባል ነገር የሰው ልጅ ይሉኝታ ከሌለው ሰው አይደለም በእርግጥ ማለት ነው። ግን ደግሞ ከምንም ከማንም በላይ ሰውን ሳይሆን ፈጣሪን ፍሪ። አስቀያሚና አስጸያፊ ነገር ነገ ጠዋት ላይ ብዙ መስዋዕትነት ሊያስከፍልሽ የሚችል ነገር ባታደርጊ መልካም ነው። ካደረግሽው ደግሞ ይሄን ነገር የሚያስፈራራብሽ ነገር ብዙ ሰዎች እኮ እያስፈራሩ ነው እና ቀለም በሚዲያ ብዙ ብዙ ነገር ይሄዳል እና እንዳውም ባለፈው ፉፉዬ ካስታወሽ የሆነች እህታችን ምናለች ፌስቡክ ላይ፣ ባለቤቷ ነው እንግዲህ የሁለት ልጆች አባት ነው። እንግዲህ እሱ ሀገር ነው፣ እሷ ደግሞ ስደት ላይ ናት። እንግዲህ በቪዲዮ እንደዚህ አይነት ነገሮችን አስቀያሚ ነገሮችን እናደርግ እንደዚህ እያደረግሽ ላኪልኝ እያለ እንግዲህ ራቁቷን አስልኳት ነበር የነበረው። እንግዲህ የልጆቹ አባት ማለት ነው። የልጆቹ አባት እንግዲህ አስበሽዋል። ከዛ በኋላ ግን ያንን ከላከችለት በኋላ እሱ ለጥቃት ነበር ያን ነገር ሲፈልገው የነበረው እሷን ለጥቃት ነበረ። ገብቶሻል? ከዚያ በኋላ ምንድን ነው ያደረገው? ቤተሰብ ይሄን ነገር አሳያለሁ ለሌላ ሰው ላከች ብዬ ከዚያ በኋላ ትዳር እፈታለሁ። አሁን ትዳር እኮ ብዙ መጥፎና ጥፍራም ሰዎች አሉ በዚች ምድር ላይ ማለት ነው። ቤተሰቦች በጣም በተለይ እኔ ፉፉይ በተለይ በተለይ እኔ ስደት እንደው እግዚአብሔር አምላክ ክፉ ነገር አያምጣ። እኔ ስደት የእውነት ማለት ነው። አሁን sister መታለች፣ በጣም ነው የምፈራው። ስደት በጣም ከባድ ነው። ስደት ላይ የማይደረግ የማይሰማ የማይከናወን ነገር የለም እና እግዚአብሔር አምላክ ከእንደዚ አይነት ሰይጣናዊ ስራ ይጠብቀን። እህቶች ራሳችሁን ጠብቁ፣ ከምር ማለት ነው። ምን ብትወጁ አግብተሽ መተሽ የልጅሽ አባት ቢሆን ራቁትሽን እንደዚህ ስታደርጊ እንደዚህ ሆነሽ እንደዚህ ሆነሽ ጡትሽን መቀመጫሽን ምናምን ነገር እባካችሁ እንደው ጥንቃቄ አድርጉ፣ ከምር ማለት ነው። እንደው በስሜትም ፍንድት የምትሉ ከሆነ ፈንዱ፣ አይገላችሁ። እመቤቴ ነው ማርያምን እንደው ማለት አንደኛ ከፈጣሪ በጣም ያርቀናል። በቃ ፈጣሪ ይቀየመናል። በቃ ይሄን በቃ ፈጣሪና ፈጣሪን ብቻ ገብቷችኋል። ሰውን አትፍሩ። ግን ደግሞ ካደረጋችሁት በኋላ እያስፈራራ አሁን ያቺ ልጅ ምንድን ነው ያለችው? ለአንተ 5 ሳንቲም አልክም ከዚህ በኋላ አሳያቸው ነው ያለችው ለቤተሰብ። እኔ በጣም ነው ያደነኳት፣ በጣም ማለት ነው። ምክንያቱም ይሄ ሰው ውርዱ ለራሱ ነው። እንደውም እኮ ይሄ ባሏ ነው፣ ባሏ ነው። ገብቶሻል። ስለዚህ ገላዋን ያውቀዋል፣ ገላውን ታውቀዋለች። እሱ ግን አስቀያሚ እችን ነገር የእሷን ጎደሎ የእሷን ድክመት ተጠቅሞ እንግዲህ እሷን በሱ ስራ ባለጌ ሊያስብል ማለት ነው። እና ምንድን ነው ያለችው? በቃ እሷ ይፋ አወጣችሁ፣ ከሱ በፊት እሷ ይፋ አወጣችሁ።
ብራቮ ከፉ።
እና እኔ በጣም ነው ሳደንቃትና ስመለከታት የነበረችው። እና እሱ ተሸማቀቀ፣ እሷ ግን ህዝቡ ከእሷ ጎን ቆሞ ብዙ ነገሮችን ሲሉ ነበር የነበረው። እና ካደረጋችሁት ራሱ የእውነት አሁን ላይ እኮ ውስጥ ለውስጥ የብዙ ህይወት የብዙ ሰዎች ህይወት በዚህ ነገር ላይ ምስቅልቅል ብሎ ታገኘዋለሽ። ሰርታ ግብር የምትገብር እኮ አለች። ለሱ ለቤተሰብ ሳትልክ ለራሷ ሳትሆን ብዙ ነገር እያጨናነቃት ሰው ቤት ደክማ ጥራ ግራ ያመጣችውን ላቧን ድካሟን ሀላሏን ለወንድ የምትሰጣለች። ለምንድን ነው የምትሰጠው? የሆነ ነገር ስላለው ስለሚያስፈራራት ያ ነገር ከተቋረጠ የሆነ ነገር እንደሚሆን ታውቃለች። እኔ ግን ይሁን ነው የምለው፣ በቃ ያድርገው።
በትክክል
ስለዚህ እንደዚህ አይነት ውስብስብ ውስጥ ያለን እህቶች ወይም ደግሞ በቃ አሁን ህይወት ብለን የያዝነው ትዳር፣ ህይወት ብለን የያዝነው ፍቅረኛ እንደዚህ አይነት ነገር አስቀያሚና የሆነ የሚያስጠላ ነገር የሚጠይቀን ከሆነ ከህይወታችን ማስወገድ ነው ብዬ ነው እንትን የምለው።
በትክክል።
ምንም አይጠቅምም ይሄ ሰው ማለት ነው። ይሄ ነው ልል የምችለው በዚህ ዙሪያ እፎዬ።
ያው በደንብ አድርገሽ አብራርተሽዋል። በጣም ነው የምናመሰግነው። ምክንያቱም ዛሬ ካልተደረገለት ወይም ደግሞ ህይወት ፈተና ነች አንዳንዴ እና በተለይ በስደት ዓለም ላይ እንደፈለግን ብር አናገኝም። ስራ ዛሬ ቢኖርሽ ነገ አይኖርም። ልክ እንዳልሽው ግብሩ ባለቀበት ወይም ደግሞ ባቆምሽበት part የለኝም ብትይው ራሱ የሚረዳሽ አይነት ወንድ አይደለም። እንደዚህ አይነት ወንዶች معليش على كلمة بس هذولي مرة حقيرين ገባሽ? So በቃ ልክ እንዳልሽው ከቻሉ ወይም ያ ነገር ራሱ አንዳንዴ ፈቅደሽ ፈልገሽ ነው አብረሽ የምትነሺው ወይም ያ ነገር የሚሆነው እና በእርግጠኝነት ይልክልሻል አይደል? አንቺን ለማስፈራራት ከቻልሽ ልክ እንዳልሽው ማለት በቃ በራሷ ራሱ ልክ እንደዛች ሴት ጀግና ሆና ባትለቀው እንዲለቅ ትፍቀድ። ምክንያቱም እዛ ነገር ውስጥ ብቻዋን አይደለችም። ወይም ደግሞ ያ ሰው ሲለቀው አዎ የሀበሻ ሲጀመር ብዙ ነገር ይወራል፣ ግን ደግሞ በቃ ከጊዜ በኋላ ስለሚያቆም ግን እዚህ ጋር ሁለት ነገሮች ነው የምታጣው። አንድ confidence ዋን፣ ሲቀጥል ላቧን፣ በጣም ብዙ ነገር so በቃ እንዲያደርገው
ድካሟን፣ ህይወቷን፣ ጊዜዋን፣ ብሯን፣ በጣም ብዙ ነገር። እኔ ፉፉዬ እዚህ ጋር እንዳላበዛብሽ እንጂ እንደዚህ አይነት ነገር ሲመጣ ብዙ ነገሮች ስላሉ የሆነ ልጅ ነበረች እና ቆንጅዬ ናት ባይገርምሽ ማለት ነው። እና በጣም አስቀያሚ ነው ፍቅረኛዋ። በቃ ሰይጣን ይቀናበታል በሚያደርገው ነገር፣ ውበቱ ምናምን ሰይጣን ነው። እና ከማናቸውም ጋር ጓደኞቿ ጋር እንድትቀላቀል አይፈልግም። በቃ ብቻዋን ሊያገላት ይወዳታል እንዳትዪ ውዴታ ፍቅር ከሰው አስለይቶ ብቻን የሚያስቀር አይደለም። እኔ እንጃ እንደዚህ ነው እንደ ፍቅር አላውቅም። እና እንደዛ አይደለም። በቃ ብቻዋን ማለት ነው። ቢችል ቢችል ቤተሰብ ራሱ ባታወራ ደስታው ነው። እና ምን ማድረግ ጀመረ መሰለሽ? በጣም ስለሚቀናባት ምናምን ፀጉሯን እችን ፊት ለፊቷን አስቀርቶ ማለት ነው ከኋላ እንዳለ ላጫት እና በጣም በጣም መጥፎ ነው። ከዚያ በኋላ ደግሞ ምን ያደርጋል እንግዲህ ፍቅረኛሽ ወይም ባለቤትሽ መቼ ማንኛውም ሰው የሚያደርገውን ነገር ያደርጋሉ እና በምን ሰዓት እንደቀረጻት አታውቅም። በምን ሰዓት ማለት ነው። እና ቪዲዮ ቀርጿታል። ምን ትያለሽ? እሱ አይታይም፣ እሱ አይታይም፣ ሲንቀሳቀስ ምናምን ይታያል እንጂ እንደዚህ ፊቱ አይታይም። የእሷ ግን ሙሉ ሰውነቷ ይታያል፣ ሙሉ ማለት ነው። ምን እንደሚያደርጉ ሁላ ማርያምን፣ ይሄ ትክክለኛ ታሪክ ነው። እኔ በቅርብ ያሉ ልጆች ናቸው እና በጣም ብታይ ከዛ እሷ አልፈልግም ምናምን ማለት በጣም ይመታታል፣ ከጓደኞቿ ጋር አራቃት ምናምን ነገር ምናምን ነገር። ከዛ እጠፋለሁ አለች፣ በቃ አልፈልግም ምናምን ስትል ያን ቪዲዮ በ memory ያስቀምጦታል። እንግዲህ አስበሽዋል የሰው ልጅ ማለት ነው። እና እሷ ደግሞ በጣም የምርጥ ቤተሰቦች ልጆች ናት። በስነ ስርዓት ያደገች ስነ ስርዓት ያላቸው ቤተሰቦች ናቸው ያሏት። ማለት እንደዚህ አለ አይደለም የሆነ የተከበረ ቤተሰብ፣ yeah፣ እንደዚ አይነት ቤተሰብ ነው ያላት። እና በቃ ያለች ራሴን አጠፋለሁ ነው ያለችው። ያን ነገር ከላከላት አንቺ ከኔ ከሄድሽ በቃ ይሄን ለቤተሰቦች ነው መልከው። እንግዲህ በጣም በጣም ከባድ ነበር። የመጨረሻ ውሳኔዋ ግን እንዳይረዝም ማለት ነው። የመጨረሻ
በቀጣይ ግን እንመጣበታለን በእርግጠኝነት።
Yeah፣ በቀጣይ እንመጣበታለን። ግን የመጨረሻ ውሳኔዋ خلاص ከሱ ጠፍታ ወደ ሀገር መግባት ነው። የፈለገውን አድርጋለችው።
ጎበዝ። Yeah፣ የውሳኔ ሰው መሆን አለባቸው።
Yeah፣ በዛን time ደግሞ እንደዚህ ትኬት ቆርጦ ምናምን መግባት አይቻልም ነበረ። የሆነ እንትን ላይ ሄደሽ፣ شارع ላይ ሄደሽ ምናምን ፖሊሶች ይዘውሽ ምናምን እስር ቤት ገብተሽ ነበር መግባት የምትችይው። እና እንደዛ አድርጋ ሄደች እና እዛ شارع ላይ ያገኛት።
Oh my God፣ ከዛስ?
እና ያኔ ማለት ነው በሞትና በህይወት ውስጥ ሆና ነው ያለፈችው። ሊገላት ምናምን ነበረ ከፖሊሶች ጋር ምናምን። ፈቷቸውን እንግዲህ ፈቷቸውን ለፖሊስ ማሳየት ይሄ እብደት ነው አይደለ?
Oh my goodness።
እና እንደዛ አይነት ወንድ አለ። በመጨረሻም ግን እግዚአብሔር ይመስገን አገር ገባች። ያው አገር መግባት ፈልጋለሁ ብላቸው ፖሊሶችን ምናምን ነገር፣ እሱም ደግሞ እዚህ ሆነች ከምታናድኝ በቃ አገር ትግባላ አገር ገባ። ግን አገርም ገብታ አልተፋታትም። ከሚገርምሽ ቤተሰቦቿ ጋር ሄዶ ማለት ነው ውጣ ቢባል አልወጣም ብሎ በፖሊስ ነው የወጣው። ከምር ማለት ነው በፖሊስ ተጠርቶ ማለት ነው።
እንደዚህ አይነት ፍቅር
እንግዲህ አስበሽዋል እንደዚህ አይነት yeah፣ እና እንደዛ አይነት መዘዘኛ ወንዶች አሉ። እና ሴት ልጅ እንደዛ አታደርግም። እንደዚህ ማለት እንደዚህ አርቆ የማሰብ፣ እንደዚህ የሆነ ሰውን ፈተና ውስጥ ማስገባት፣ ሰውን የሆነ የሚያጨናንቅ የሚያስቸግር ነገር ማድረግ ብዙም አታስብም። ከስንት አንዳንድ ነው እንጂ እንደዚህ እንደዚህ አይነት ነገሮች ግን ወንድ ላይ ያለ እና በጣም ጥንቃቄ ይፈልጋል። እህቶች ጥንቃቄ አድርጉ። በተረፈ በያላችሁበት የክርስቶስ ሰላም ይብዛላችሁ። የእውነት ማለት ነው። ኢትዮጵያ ሀገራችን ሰላም ያድርግልን። ፉፉዬ የሚገርም ርዕስ ነበር ያመጣሽው። ደስ ብሎ የነበር ሰዋራ የነበረው፣ ግን በሌላ ርዕስ ደግሞ የምንመጣ ይሆናል። ማለት አልጨረስኩም፣ ይጥማል ርዕሱ ማለት ነው።
Part two እንመጣበታለን።
Part two እንመጣበታለን። አመሰግናለሁ ፉፉዬ።
እኛም ከልብ እናመሰግናለን። አብራችሁን ስለነበራችሁ እናመሰግናለን። Bye bye ቤተሰብ።